بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ክቡራት ወንድሞችና እህቶች፣ እንደተለመደው ሸሪጡ ከመጀመሬ በፊት እስካሁን ድረስ ከመጅልሳችን ተቀርጾ የተበተኑ ሸሪጦች ለማስታወስ ያህል ሁሉ ጊዜ ስለምጠቅስ አሁንም ይህን ትቼ መሄድ ደስ አይለኝም እና እስቲ እስካሁን ድረስ ከመጅልሳችን ተቀርጸው የተበተኑ ካሴቶች ልጠቅሳቸው እፈልጋለሁ። በመጀመሪያ የትዳር ህይወት የሚባለው ሸሪጥ አራት ሸሪጥ ናቸው። ሁለተኛ ሁለት ቁል አዑዙ የሚባሉ ሁለት ሸሪጥ ናቸው። የዑመር ታሪክ ሁለት ሸሪጥ ናቸው። ተከታታይ ጥያቄዎች ሁለት ናቸው። እንዳይሉኝ የሚሉ ሁለት ሸሪጥ ናቸው። ቁርአን እንዴት ትሐፍዛለህ የሚለው አንድ ሸሪጥ ብቻ ነው። ጾምና ደንቦቹ ሁለት ሸሪጥ እና በአሁኑ ጊዜ ተዘጋጅተው ሊበተኑ ወይም ተቀርጸው ወደ እናንተ ለመምጣት በመንገድ ያሉ ደግሞ አንደኛው የነቢያችን ታሪክ፣ የነቢዮች ታሪክ፣ አስተግፊሩላህ፣ የነቢዮች ታሪክ የሚለው አምስት ሸሪጥ ናቸው። የሰሐባ ታሪክ አምስት ካሴት ናቸው። የታቢዒን ታሪክ አራት ካሴት ናቸው። ከዛ በኋላ ዒልምና ፈርድ፣ ዒልም ፈርድ ነው ወይም ደግሞ طلب العلم فرض፣ ዒልም ፈርድ ነው የሚለው አሁን በእጄ ያለው ማለት ነው። ከዛ በኋላ አሰጋገዴ አይታችሁ ስገዱ። ቀጥሎ 13ኛ የተውሂድ ዓቂዳ ካሴት የሚለው አራት ሸሪጥ ናቸው። በጣም ጥሩና በጣም እንትን የሆኑ አራት ሸሪጥ የዓቂዳ ናቸው ማለት ነው። 14ኛ የማይቀር ጉዞ ሁለት ሸሪጥ ናቸው። እንዲያውም በቪዲዮና በካሴት ናቸው እነዚህ። ከዛ 15ኛ አሩቅያ አሸርዕያ የሚለው በእስላም በእስልምና መንገድ ወይም በሱናና በቁርአን እንዴት አድርገህ ዕላጅ እንደምታደርግ፣ ዕላጅ ማለት መድኃኒት ማለት ነው። አንድ ሰው በጅን የተያዘ ወይም በሳሕር የተያዘ ወይም አይን የወደቀበት ሰው በቁርአን አድርጎ እንዴት ራሱ እንደሚያድን። ከዛ በኋላ 16ኛ ሐጅና ደንቦቹ ይላል። 17ኛ አልጀነቱ ወነዒሙሃ፣ ይሄ ተዘርግተዋል እንግዲህ። 18ኛ ነጃሽና ሐበሻ የሚለው ነው። 19ኛ አዳዕዋ ስልቱና ደንቡ፣ ዳዕዋ እንዴት አድርገህ እንደምታረግ። ከዛ በኋላ አልእኹዋ ፊላህ። እነዚህ ናቸው 20 ሸሪጦች ወይም 20 ካሴቶች። አብዛኞቹ የተዘረጉ ሲሆኑ አንዳንዶቹ ደግሞ አሁን ተዘጋጅተው በመንገድ ያሉ ካሴቶች ናቸው ማለት ነው። እሺ እንግዲህ የእናንተ ፋንታ ይሆናል። አሁን እነዚህ ሸሪጥ የት ነው የሚገኙ ብላችሁ ያኒ እንትኑ ከሰፈሩ መውሰዱ ወይም ካለበት ቦታ መውሰዱ የእናንተ ፋንታ ይሆናል እያልኩ አሁን እንግዲህ ወደ ዋናው ካሴቱ ገባለሁ። የዛሬ ካሴታችን እንደምታዩት አርእስቱ ጠለቡል ዒልም ፈሪዳ ይላል። ዒልም ፈርድ ነው። ያኒ ማንኛውም እኔ እስላም ነኝ የተባለ ሰው ከሁሉ አስቀድሞ ማድረግ ያለበት ዒልም መውሰድ አለበት፣ መማር አለበት። ምክንያቱም ካልተማረ ምንም አይነት ለማድረግ አይችልም። እና ምንድነው አብዳ ደርስ መሰለን በጥያቄ ልጀምረው እስቲ፣ ካሴቱ በጥያቄ ልጀምር። ጥያቄው ምን ያህል መሰላችሁ? አልዕልሙ ወልኢማን አይሁማ የእቲ ቀብል፣ ኢማን ነው መጀመሪያ የሚቀድመው ወይስ ዒልም ነው? ያኔ አባባሌ ምንድነው? መጀመሪያ መምጣት ያለበት ኢማኑ ነው ወይስ ዒልም ነው ብለን ከጠየቅን፣ እሺ አልጀዋብ መልሱ እንግዲህ እውነቴ ነው፣ ሁለቱም ሰዎች የማይከራከሩበት ግልጽ የሆነ መልስ ነው። ማንም ሰው ቢጠየቅ ይህ ነው መልስ ነው የሚሰጠው። ምንድነው? መጀመሪያ ዒልም ነው የሚመጣው እንጂ ኢማኑን ከየት ይመጣል? ኢማኑ ከየት መምጣት ይችላል?
እሺ፣ ስለዚህ الجواب العلم أولا፣ መጀመሪያ ዕልም፣ መጀመሪያ ማወቅ፣ መጀመሪያ እውቀት ነው የሚመጣ እንጂ ዕልም ኢማኑ አይመጣም። طيب ممكن أقول لك الإيمان هو ለምሳሌ ይህ መልስ ለምንድን ነው ዕልም መጀመሪያ ነው የሚመጣ ያልነው ምንድን ነው? ይህ መልስ ደግሞ በጥያቄ ልመልሰው እፈልጋለሁ። እንዴት ነው ጥያቄው? أسأل ما هو الإيمان? በመጀመሪያ ኢማን ምንድን ነው ብለህ ጠይቅ። ኢማን ማለት ይላሉ الإيمان هو التصديق፣ አንድ ነገር ማመንና ያኔ ይህ እውነት ነው ብለህ ማመኑ ኢማን ይባላል። طيب ይህ እውነት ነው ለማለት ከየት ነው የመጣ? ካወቅከ በኋላ ነው ወይስ ዝም ብለህ ነው? ለምሳሌ አንድ ነገር የሌለ በዚህ አዱንያ የሌለ ስለሱ አምናለሁ ብትል ምንድነው እሱ? ወላሂ እኔ አይመጣም እንጂ ያኔ ይህ ነገር ምንም አይመጣም። አንድ ነገር ታያለህ ወይም ስለሱ ትሰማለህ፣ ይነገርሃል። ከዛ በኋላ ስለሱ ስታውቅ ነው የምትፈራው የምትወደው ወይም ደግሞ ስለሱ የምታምነው ካወቅ በኋላ ብቻ ነው። አይደለም እንዴ እኽዋ? ስለዚህ መጀመሪያ ዕልም ይመጣል፣ እውቀት። ከዛ በኋላ ባወቅከው ታምናለህ ወይም ትክዳለህ ማለት ነው። طيب إذن العلم يأتي قبل الإيمان። አንድ ምሳሌ ልስጣችሁ يا እኽዋ፣ ጥሩ ምሳሌ። ነቢዩላህ ስብሓነሁ ወተዓላ ሙሳ፣ ነቢዩላህ ሙሳ ያኒ ሰይድና ሙሳ ዓለይሂ ሰላም በህፃንነታቸው ገና ከእናታቸው ጡት የወሰዱ የሁለት የሶስት ወር እድሜያቸው የሁለት ሶስት ወር ያሉ ህፃን ያሉ ማለት ነው። አላህ ስብሓነሁ ወተዓላ የሙሳ እናት መልእክት ልኮ ልጁ፣ ምክንያቱም ፍርዖን በዛ ጊዜ ማንኛውም የተወለደ ህፃን ግደሉት ብሎ ይገድል ነበር። ምክንያቱም አንድ ጠንቋይ መጥቶ በዚህ አመት የሚወለደው ህፃን ያንተን ንግስነት ያፈርሳል፣ ያንተን ንግስነት ይወስዳል ብሎ ስለነገረው ፍርዖን እንግዲህ አቅሉ በጣም እንትን ነው፣ መጅኑን ነው፣ ትንሽ ነው አቅሉ። ምን አለ? በዚህ አመት የተወለደ ህፃን ሁሉ ያኔ ግደሉት የሚል ትዕዛዝ አሳለፈ። ላኪን አላህ ስብሓነሁ ወተዓላ የፈለገው ሚሊዮን ህፃን ብትገድል ያ ላንተ ብሎ የተፈጠረው ልጅ አትገድለውም። ደግሞ እውነት ነው፣ ልክ እንደዚህ ነው የተገኘው። ያኔ ምን አለ አላህ ስብሓነሁ ወተዓላ ጅብሪልን ልኮ መልእክት ልኮ ለሙሳ እናት ምን አላት? ህፃኑ በባህር በአንድ እንትን ዘንቢል አድርገሽ በባህር ላይ ጣሊውና ባህሩ ራሱ አንሳፍፎ ወደ ፍርዖን ይወስደዋል። እንዴት ፍርዖን ህፃን እየገደለ እንዴት? በቃ ትዕዛዝ መጣላትና እንደዚህ አድርጋ በቃ በባህሩ ላይ ውስጥ አስከተተችው ማለት ነው። ህፃኑ በአላህ ችሎታና በአላህ ፍቃድ እየተንሳፈፈ ወደ ፍርዖን ቤት ሄደና አሲያ የምትባለው የፍርዖን ሚስት እሷን አገኘችው። ከዛ በኋላ ምን አለችው ለፍርዖን? ቁረተ ዐይን ሊ ወለክ፣ ይህማ በጣም ህፃን አልነበራቸውም። ስለዚህ በጣም ቆንጆ የሆነው ልጅ መጣልን፣ ምን አለበት ብናሳድገው የኔ ፍርዖን የኔ ሐቢቢ ምናምን አለችውና ፍርዖን የሚስቱን ንግግር ለመስማት ሲል ተቀበለው ማለት ነው። እና ከነሱ መካከል ከፍርዖንና ከአሲያ መካከል እያደገ ልጁ አንድ ቀን ፍርዖን ያኒ ሙሳን መውደድ ጀመረ። ከዛ በኋላ እንደዚህ አቅፎት ያለ ፍርዖን እንግዲህ ህፃን ነው ያ እንትኑ ሙሳ በጣም ህፃን ስለሆነ እጁን ሰንዝሮ እንደዚህ የፍርዖንን ጢም እንደዚህ እንደዚህ እየያዘ በኃይል እንደዚህ ጢሙን ለመያዝ ጀመረና ከዛ በኋላ ፍርዖን በሸቀ። እንዴት ይህ ህፃን እንደዚህ ይዘን፣ ይህ ህፃን እኮ በቃ አንድ ነገር አለው እኮ፣ ይህ ህፃን እኮ የኔ አንጻር ነው ምናምን ብሎ ከህፃኑ መቆጣት ጀመረ። እንዴት አንድ ሰው የ50 ዓመት ልጅ ከአንድ የ5 ወር ልጅ እንደዚህ ይቆጣል? ላኪን እንደዚህ ተቆጣና ልመታው ምናምን ስል አሲያ ምን አለችው? ኧረ እባክህ ፍርዖን፣ ይህ እኮ ህፃን ነው፣ አያውቅም እኮ፣ ስለማያውቅ እኮ ነው ያንተን ክብር፣ ያንተን ትልቅነት፣ ያንተን ንግስነት፣ ያንተን ማንነት ማን እንደሆንክ ስለማያውቅ እኮ ነው፣ ህፃን እኮ ነው አለችው። ከዚ በኋላ እንዴት እንደዚህ ያደርጋል ምናምን ብሎ ሲቆጣ ምን አደረገች አሲያ? በጣም ብልህ ሰው ነው የነበረችው። እስቲ ና ላሳውቅህ ብላ አንዲት እንትን እሳት፣ የእሳት በከሰል የተሰራ እሳት ሲቃጠል ምን ይባላል? እሳት ሲቃጠል እንትኑ ከሰሉ ሲቃጠል እሳቱ አንድ የእሳት ከሰል እና አንድ ተምር አመጣችና በእንትኑ በምድር ላይ አስቀመጠችው። ከዛ ሙሳ እነዚህ ሁለት ሲያይ እየሮጠ ሄደና ህፃን ነው እንግዲህ እየሮጠ እንደ እየተፋቆቀ እየተፋቆቀ ሄደና ያቺ ተምር እንግዲህ ብርሃን የላትም። እንግዲህ ይህቺ እሳት እሷ ነው ጥሩ ምናምን ብሎ እንደዚህ ስታጥበል ያኒ ብርሃን ስትሰጥ ስላያት እየሄደ እንትን እያተፋቆቀ ሄደና እሳቱን አመጣና ይዞ እንደዚህ በምላሱ ላይ ሊያስገባት ሲል አቃጠለችው። ከዛ በኋላ ምን አለች አስያ? ኧረ እባክህ ፊርዖን ሹፍ፣ አሁን ልጁ ይህ እሳት የሚያቃጥል መሆኑ ቢያቅ ኖሮ አይዘውም ነበር፣ ግን እሷ ነው በጣም ብልጭልጭ የምትለው ከተምሯ እሷ ትሻላለች ብሎ ነው የያዛት። አንተ ደግሞ ያንተን ክብረት ስለማያውቅ እኮ ነው ብላ ነገረችውና በቃ ቀዘቀዘ ፍርዖን ማለት ነው። ይህ ሁሉ ያመጣሁት ለምን መሰላችሁ? ጥሩ ምሳሌ ነው ይህ። ለምን መሰላችሁ? እንግዲህ ከዚህ ምንድነው የምንለው? ኢዘን ነቁል አልዓሊሙ ሁወ አለዚ የኽሻ አላህ። እውነት ነው፣ የአላህን ትልቅነት የሚያውቅና የአላህን ማንነትና የአላህን ኪብሪያ የሚያውቅ ብቻ ነው አላህን የሚፈራ። እውነት ነው። ልክ የህፃኑን ነገር ነው። ስለዚህ የአላህ ተውሂድ የማያውቅ ማን ነው? አላህ የማያውቅ እና አንተ ራስህ የአላህን ፍጥረት መሆንክ በጣም ደካማ ፍጡር መሆንክን አላህ ደግሞ በጣም ትልቅና ኻሊቁ ራዚቁ ኢላሁ መሆኑ ካላወቅ እንዴት ትፈራዋለህ? እንዴት እሱን ትገዛለህ? ስለዚህ መጀመሪያ የአላህን ማንነት ታውቃለህ፣ የነቢያችን ማንነት ታውቃለህ። ጀና ምንድነው? ጀሃነም ምንድነው? አኼራ ምንድነው? አዱንያ ምንድነው? ሰላት እንዴት ነው የሚሰገደው? ሁሉ ከተማርክ በኋላ ብቻ ነው ያኒ ዒባዳው በደንብ እንትን የምትስ። እንግዲህ አላህ Subhanahu Wa Ta'ala አሁን ያልኩት ነገር በአንድ አያ አስቀምጦታል በቁርአን። ምን ይላል መሰላችሁ? يقول سبحانه وتعالى في القرآن إنما يخشى الله من عباده العلماء، إنما يخشى الله من عباده العلماء። ከነ ባሮች እኮ ይላል ከነዚህ ሁሉ ፍጥሩ አላህ የፈጠራቸው ሰዎችና ጅን እንስሳ በሙሉ ያኒ በተለይ ከሰዎቹ ያኒ ከሰዎቹ ከእብኒ አደም የተባለው ሰው አላህን የሚፈራ እኮ ዑለማዎች ናቸው ይላል። ለምን ዑለማዎች ብቻ ይፈራሉ? ምክንያቱም እነሱ የኔን ትልቅነትና የኔን ማንነት በደንብ አድርገው ተውሂዱ ስለጠጡት እና ስለኔ ስለሚያውቁ እነሱ ነው የሚፈሩኝ ብሎ አላህ ይመሰክራል ማለት ነው። ኢዘን لو مثلا حاول الإنسان أن يخاف الله ويستقيم بدون علم አለማወቁ ዝም ብሎ በቃ አላህን ለመፍራት ቢሞክር የአላህ ማንነት ሳያውቅ የአላህ ማን ነው አላህ ሳያውቅ ዝም ብሎ ለመፍራት ይችላል? አይችልም። እሺ ممكن واحد يقول كم من الناس ليسوا بعلماء፣ ስንት አሉ ያልተማሩ ሰዎች ምንም ዕልም ብዙ ዕልም የሌላቸው ላኪን ማሻአላህ ሰላታቸው ሲሰግዱ አንድ ሰላት እንኳን አያልፉም አታልፉበትም። በቃ مثلا يعني በዲኑ በቃ ቀጥ ብሎ ሲሄዱ እናያለን፣ ብዙ ዕልምም የላቸውም ይላል። ነቁሉ ነዓም ልክ ነው። الذي استقام مثلا في صلاته ለምሳሌ ያ ሰውየው በሰላቱ ቀጥ ብሎ ይሄድ ያልከው ሰው ስለ ሰላት ስለተማረ ብቻ ነው እንጂ ዝም ብሎ ነው በሰላቱ ቀጥ የሚለው እንዴት ይላል? ስለዚህ የውዱ አገባብ፣ የሰላት አገባብ፣ ፈርዱ፣ ሱናው፣ ሰላት በጣም አስፈላጊ መሆኗና ሰላት የማይሰግድ ሰው ከእስልምና የሚወጣ መሆኑን ከተማረ በኋላ ነው እንደዚህ አድርጎ ሰላት በቃ ጥብቅ አድርጎ የያዛት እንጂ የሰላት ማንነትና የሰላት ትልቅነት የማያውቅማ ብዙ ሲጨፍርና ሰላት የማይሰግድ ነው እንግዲህ። ስለዚህ አንድ ነገር ጠቅሞ ካላወቅክ እንዴት ነው የምትወደው? ወይም ደግሞ ትልቅነቱና አደገኛነቱ ካላወቅክ እንዴት ነው የምትፈራው? ስለዚህ መጀመሪያ ዕልም ነው የሚመጣው። ወለذلك ነራ አላህ Subhanahu Wa Ta'ala በቁርአን የዕልምን ዕልም ፈርድ መሆኑና የዕልምን ትልቅነት ሲገልጽ እውነቴ ነው በቁርአን ዕልም የምትባለው ቃል 800 ጊዜ ነው የተጠቀሰችው በቁርአን። ቁርአን ሁሉ ብንቀራ ዕልም የሚባለው ቃል 800 ጊዜ እናገኘዋለን ማለት ነው። طيب أسألكم بالله رجل أو امرأة مثلا አንድ ሰው ወይም ሴት ወይም ወንድም ወይም ወንድ አሁን ቁርአን እየቀራ ያለቅሳል። አሁን እኔ እናንተን ልጠይቅ፣ ለምን አለቀሰ ይህ ሰው? ዝም ብሎ ነው ያለቀሰው? ላ፣ ያለቀሰው ምንድነው? ቁርአኑ ሲቀራ ትርጉሙ ገብቶት ወይም ስለ ጀና ነው የሚናገረው ቁርአኑ፣ ወይም ደግሞ ያ የቀራት አያ ስለ ጀና ነች፣ ወይም ስለ አኺራ ስለ ጀሃነም ነች፣ ወይም የአላህ ትልቅነት የምትገልጽ ነች፣ ወይም የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ የምትገልጽ ነች።
እና ከተረዳት በኋላና ከገባ በኋላ ነው የሚያለቅስ እንጂ እብድ አይደለም ዝም ብሎ የሚያለቅሰው። ስለዚህ ቁርአን የሚቀራ ሐዲስ የሚቀራ ሲያለቅስ ካያችሁ ገብቶትና ተረድቶት መሆኑ ብቻ ነው። ዝም ብሎ የሚያለቅስና ይህ ዜማ አይደለም፣ ዘፈን አይደለም። እሺ፣ ከዛ በኋላ አላህ Subhanahu Wa Ta'ala ይህን ኮን ሰማይና መሬት ከፈጠረ በኋላ ሰው ፈጠረ ማለት ነው። ሰውና መላእክታ፣ ጅን፣ እንስሳ፣ አትክልት በሙሉ ፈጠረ አይደለም? አሁን ቢፈትሽ ፈተሸ በዚህ ከሰማይ በመሬት ያሉ ፍጥሮች በሙሉ ፈትሾ ምን ይፈልጋል መሰላችሁ? እሱ አንድ መሆኑ፣ አላህ Subhanahu Wa Ta'ala አንድ መሆኑ፣ ኢላህ መሆኑ ሊመሰክርለት ይፈልጋል አላህ Subhanahu Wa Ta'ala። እና እስቲ በሰማይ ሲያይ በመሬት ሳይ በመሬትና በሰማይ ያሉ መካከል ፍጥሮች በሙሉ ሲመለከት አላህ Subhanahu Wa Ta'ala የራሱን ኢላህነትና እሱ አንድ መሆኑ አንድ ኢላህ መሆኑ የሚመሰክርለት ሶስት ብቻ ነው ያገኘው፣ ሌላ አላገኘም። እነዚህ ሶስት በቁርአን አወረዳቸው። እነዚህ ሶስት ናቸው እኔ አንድ ኢላህ መሆኔን፣ እኔ በቃ የሁሉ ሰማይና መሬት ፈጣሪ ጌታ መሆኔን ያመኑና የተቀበሉት ሶስት ብቻ ናቸው ይላል አላህ Subhanahu Wa Ta'ala። ያኔ አባባሌ ምንድነው? ያኔ ሶስቱም በደንብ ስለኔ ተውሂድ የሚያውቁ እነዚህ ሶስት ናቸው ይላል። አንደኛው ራሱ ነው፣ ራሱ አላህ Subhanahu Wa Ta'ala። እና እስቲ ቁርአኑ ምን ይላል? ስለዚህ ሲናገር በቁርአን ምን ይላል አላህ Subhanahu Wa Ta'ala? ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ፣ እኔ ለራሴ መሰክራለሁ እኔ አንድ ኢላህ መሆኔን ይላል። ከዛ ቀጥሎስ እነማን? ወልመላኢከቱ፣ መላኢካ ደግሞ የኔን ኢላህነትና የኔን አንድነት በደንብ አምነዋል ይላሉ። ከዛ በኋላ ከሰው ዘር እንደዚህ ብሎ ሲያይ አላህ Subhanahu Wa Ta'ala ዕልም ያላቸው ሰዎች ብቻ ነው ያገኘ። يقول سبحانه وتعالى شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። يعني አላህ እና መላእክቶችና ከሰው ደግሞ ያ ዕልም የወሰዱ ሰዎችና በጣም ዕልም ያላቸው እነሱ ናቸው የኔ ትልቅነትና የኔን በጣም ከባድና በጣም ዐዚም መሆኔን በጣም ክብር ያለኝ ጌታ መሆኔን በደንብ ያወቁት እነዚህ ሶስቱ ናቸው። አንዱ ራሴ ነው ይላል፣ ሁለተኛ መላእክቶቹ ናቸው፣ ሶስተኞች ደግሞ ከሰው ዘር ዑለማዎች ብቻ ናቸው ብሎ ይመሰክራል። طيب ከዛ በኋላ ወአክተር መን ዩሽሪክ ያ እኽዋ፣ አብዛኞቹ ሙሽሪኮች በዓለም ያሉ በሽርክ እና በኩፍር የወደቁ ሰዎች እውነት ነው በጀህል ነው። ما في شيء هو من جهل بس ስላላወቁ ናቸው። ولذلك دعونا እስቲ አሁን እንትን እናዋልድ እስቲ ማን ማንን ወለደ እንበል። ነቁል አንድ እንትን ጠይቀናል። ያ ናር ብለናል። አንቺ ጀሃነም አላህ የፈጠረሽ እሳት በአኼራ ያለሽ እሳት የማን ልጅ ነሽ ብለን ጠይቀናታል። እና ምን አለች መሰላችሁ? ናርዋ ወይም ደግሞ ጀሃነምዋ ምን አለች? قالت أنا بنت الشرك وبنت الكفر وبنت المعاصي፣ አባቴና እናቴ እነዚህ ናቸው አለች። ጀሃነምዋ እኮ ነው። ማን ነው አባትሽ ብንላት ኩፍርና ሽርክና መዓሲ ወንጀሎች በሙሉ እነዚህ ናቸው የኔ አባቶችና የኔ እናቶች አለች። فقلنا يا شرك ويا معاصي يا كفر፣ አንተ ኩፍርና አንተ ሽርክ የነማን ልጅ ናችሁ ብለን ስንጠይቃቸው ምን አሉ? قالوا نحن أبناء جهل፣ እኛ ደግሞ የጃህል ልጆች ነን አሉ። በሌላ አነጋገር ምንድነው? ጃህል ማንን ወለደ? ሽርክ ወለደ። ጃህል ማን ወለደ? ኩፍር ወለደ። ጃህል ማን ወለደ? ያኒ መዓሲ፣ መዓሲ ማለት ወንጀሎችና ዘንብ ያላቸው ድርጊቶች ወለደ። እሺ ሽርኩና ኩፍሩ ምን ምን ወለዱ? የነሱ ልጅ ማን ነው ስንል ናር ነው። በሌላ አነጋገር ምንድነው? በጃህል መጥፎ ስራ ሰርቶ ጀሃነም ይገባል ለማለት ነው የፈለኩት። ከዛ ደግሞ ጀና ደግሞ ጠየቅናት። ያ ጀና አንቲ ቢንት ሚን፣ አንቺ ጀና የማን ልጅ ነሽ ብለን ስንጠይቃት قالت أنا بنت الإيمان وبنت الأعمال الصالحة፣ የኢማንና የኢማን ልጅና አባቴ ኢማን ናቸው እናቴ ደግሞ ጥሩ ጥሩ ስራ ናቸው ብላ ትጠይቃለች።
فقلنا يا إيمان ويا أعمال الصالحة፣ አንተ ደግሞ አንተ ኢማን፣ አንቺ ደግሞ ጥሩ ጥሩ ስራ ደግሞ የማን ልጆች ናችሁ ብለን ስንጠይቃቸው ደግሞ قالوا نحن أبناء العلم፣ አባታችን ዕልም ነው። በሌላ ነገር ምንድነው? ዕልም ያለው ሰው ጥሩ ስራ ይሰራል፣ ጥሩ ስራ የሰራ ደግሞ ጀና ይገባል ለማለት ነው የፈለኩት። እሺ፣ ويقول الحسن البصري፣ الحسن البصري لقمان هذه الأمة፣ በጣም ትልቅ ሰው የሆነው ከነቢያችን ቀጥሎ የመጡ ታቢዒዎች ይባላሉ። ከነሱ በጣም ትልቅ ዓሊም የሆነው ሐሰን አልበስሪ ምን ይላል? لولا العلم ይላል፣ ወላሂ ዕልም ባይኖር ኖሮ لصرنا بهائم፣ እንደ እንስሳ፣ እንደ ከብትና እንደ ፍየል፣ እንደ በግ እንደዚህ እንሆን ነበር። በጎችና ፍየሎችና በሬዎችና አህዮች ከኛ የተሻሉ አይሆንም፣ እኛ ከነሱ የተሻልን አንሆንም ነበር፣ ልክ እንደሱ እንሆን ነበር ይላል። ላኪን ከነሱ ከእንስሶቹ ለይቶ ያሳወቀንና ለይቶ ከፍተኛ ደረጃ ያወጣን ምንድነው? ዕልም ብቻ ነው ይላል። ከዛ በኋላ وأول ما نزل يا إخوة፣ መጀመሪያ ነቢያችን ረሱል ናችሁ ነቢ ናችሁ ብሎ ሲላኩ መጀመሪያ ትእዛዝ የመጣ ከአላህ ምንድነው? اقرأ። يقول سبحانه وتعالى: اقرأ يا محمد، اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። መጀመሪያ ይህች አያ ነው የወረደችው። አላህ ስብሓነ ወተዓላ በጽሁፍና በማንበብ የሰው ልጅ ያስተማረ፣ አንተ ደግሞ ተማር ሙሐመድ ተማር፣ አንተ ደግሞ አሁን ዕልም ልሰጥህ ነኝ፣ አንተ የኔ መልእክት ነኝ እና اقرأ يا أمة محمد፣ ሁላችሁም اقرأوا، اقرأ باسم ربك الذي خلق، خلق الإنسان من علق። አላህ ስብሓነ ወተዓላ ከዓለቅ የሚባለው አንድ ፍጡር ሲፈጥረን ከዛ በኋላ اقرأ وربك الأكرم علم الإنسان بالقلم، علم الإنسان ما لم يعلم። نعم، علم بالقلم، الذي علم بالقلم علم الإنسان ما لم يعلم። طيب يا أخوانا تأملوا እስቲ በደንብ አተኩርኒ። يقول الذي علم بالقلم ይላል እና አላህ ስብሓነ ወተዓላ ያኒ በደንብ አድርጎ ያስተማረን እሱ ነው። አሁን ለምሳሌ በዓለም ውስጥ ስንት ቋንቋ አለ ብንል ወላሂ አልዓዚም በብዙ ሺህ የሚቆጠሩ ቋንቋ ነው ያላቸው። እያንዳንዱ የቻይናው ምላስ የኔን ምላስ አንድ ናቸው፣ አፈጣጠራቸው አንድ ነው፣ ግን የምናገራቸው ቋንቋ የተለያዩ ናቸው። ይህ ደግሞ የአላህ ችሎታ የሚያሳይ ነገር ነው። እሺ፣ ወአማ ፈዳኢል አልዕልም ያ እኽዋ፣ ዕልም ምንድነው? ፈድሉ ምንድነው? ዕልም በጣም የተወደደና አላህ የሚወደው ትልቁ ዒባዳ ነው ዕልም ብለን እስቲ ምንድነው ፈድሉ? ምንድነው ያኒ በምንድነው የሚመረጠው? ዕልም በአላህ ምን አይነት ደረጃ አለው? በነቢያችን ምን አይነት ደረጃ አለው? ብለን እስቲ የዕልምን ፋኢዳና የዕልምን እንትን ብልጠት ያኒ ለማስታወስ እንሞክራለን። አላህ ስብሓነ ወተዓላ ዕልም በጣም ይወዳል። ወላሂ አቁል ለኩም ብሰራሓ ለነቢያችን ትእዛዝ ያሳለፈው ምንድነው? ወቁል ረቢ ዚድኒ ዒልማ ብሎ አዘዘ። አንተ የእኛ ነቢይ ሁሉ ጊዜ እስከምትሞት ድረስ ዕልም ጨምረኝ፣ ዕልም ጨምረኝ፣ ብዙ ዕልም ስጠኝ ብለህ ዱዓ አድርግና ብዙ ዕልም እንድሰጥህ ብሎ ነቢያችን ያዘዘው ለዚህ ነው። ስለዚህ ፈዲላ ማለት እንትኑ ያኒ የዕልምን ደረጃና እስከ ምን ድረስ አላህ የሚወደው መሆኑን አሁን ለመግለጽ እፈልጋለሁ። የቁሉ ስብሓነ ወተዓላ ወመን አሕሰኑ ቀውለን፣ እስቲ አምጡልኝ፣ እስቲ ከዚህ የበለጠ ስራ እስቲ አምጡ፣ ከዚህ የበለጠ ስራ አለ ይላል። ምንድነው እሱ? ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን፣ ያኒ ጥሩ ስራ፣ ጥሩ ንግግርና ጥሩ ዳዕዋ ለአላህ ዳዕዋ እያደረገ ስለ ዲን ዳዕዋ የሚያደርግ ሰውና ከዛ በኋላ ያ ዳዕዋ የሚያደርግበት ነገር ደግሞ እሱ ራሱ ከሰው አስቀድሞ በዕልሙ እየሰራ ዕልሙ የሚሰጥና በዕልሙ የሚሰራ ሰው ከዚህ የበለጠ እስቲ አምጡልኝ ማን አለ ይላል። ወመን አሕሰኑ ቀውለን፣ እስቲ ከዚህ የበለጠ ንግግር አምጡ። ሚመን ደዓ ኢለላህ ወዐሚለ ሳሊሐን፣ ዳዕዋ የሚያደርግ ሰውና ዕልም የሚሰጥ ሰው ከዚህ የበለጠ ሰው የለም ይላል አላህ ስብሓነ ወተዓላ። ከዛ በኋላ በሌላ አያ ደግሞ ምን ይላል ረበና ስብሓነ ወተዓላ? የርፈዕ ላሁ አለዚነ አመኑ منكم والذين أوتوا العلم درجات። ያኒ አላህ ስብሓነ ወተዓላ ሙእሚኖቹን በጣም ይወዳል። ሙእሚኖቹን በጣም ከፍተኛ ደረጃ ነው ያስቀመጣቸው። ግን ከሙእሚኖቹ የበለጠ ግን ዑለማዎች ናቸው፣ ዕልም ያላቸው። ከነሱ በላይ አንቢያ ካልሆኑ በስተቀር ሌላ የሉም። እውነት ነው። ከነቢዮች ቀጥሎ የሚመጣው ዑለማዎች ናቸው። ስለዚህ ትልቅ ነው፣ በጣም ከፍተኛ ደረጃ ነው ያላቸው ይላል። ولذلك يأمر الله سبحانه وتعالى رسوله مع أن النبي صلى الله عليه وسلم أوتي علم الأولين والآخرين። ነቢያችን የጥንትና ያለው ጊዜና ለሚመጣው ጊዜ ጠቅላላ ጭንቅላታቸው በዕልም የሞላ መኖሩን እያወቀ አላህ ስብሐነ ወተዓላ ላ በቂ አይደለም ዕልም ጨምረኝ በል ይላል። يقول سبحانه وتعالى وقل رب زدني علما። طيب ወደ ሐዲስ ስንሄድ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዕልም ሲናገሩ እውነት ነው ብዙ ሐዲስ ነው የተናገሩ። ዕልም ትልቅ ነገር ነው፣ ትልቅ ዒባዳ ነው። ዕልም ፈርድ ነው፣ ግዴታ ነው። አንድ ሰው ከፈለገ ይማራል፣ ካልፈለገ ደግሞ ይተዋል ማለት አይደለም። ልክ እንደ ሰላት፣ እንደ ስያም፣ እንደ ጾም፣ እንደ ዘካት፣ እንደ ተውሂድ ዕልም አስፈላጊ ነው። ላ ከነዛ በላይ ነው አስፈላጊ ዕልሙ። ከሰላት በላይ ነው ዕልም፣ ከዘካት በላይ ነው ዕልም። ለምን አስሉ ዘካትና ስያምና ሰላትና ተውሂድ እንዴት አድርገህ ታውቀዋለህ ዕልም ካልወሰድክ? ስለዚህ በአንደኛ ደረጃ የሚመጣው ዕልም ነው ይላል። يقول النبي صلى الله عليه وسلم من خرج في طلب العلم فهو في سبيل الله حتى يرجع። አንድ ሰው ዕልምን ለመውሰድ ብሎ ኪታቡ ይዞ ወይም ወደ መስጊድ ወይም ወደ ዓለም ወደ ሼክ ብስሚላህ ብሎ አንድ እርምጃ ከቤቱ ሲወጣ እስከሚመለስ ልክ በጦርነት ሴፍ ይዞ ጠላት እንደሚዋጋ ከጠላት ጋር እንደሚዋጋ ሰቢልላህ በሰቢልላህ እንዳለ ነው የሚቆጠረው ይላሉ ነቢያችን። ويقول النبي صلى الله عليه وسلم በሌላ ሐዲስ ነቢያችን ምን ይላሉ? فضل العالم على العابد። ተሰወሩ ማይ በደንብ ተከታተሉ። አንድ ዓብድ ምን ማለት ነው? ዓብድ ማለት ሌትና ቀን በሌሊት ሲሰግድ የሚያድር፣ በቀን ደግሞ ሁሉ ጊዜ የሚጾም፣ ምንም አይነት ያኒ መጥፎ ስራ የማይሰራ፣ የአላህን ትእዛዝ ተከትሎ የሚሄድ ዓብድ የአላህ ተገዢ የሆነው ሰው ካለ ይላል። አንድ ደግሞ ዓሊም አለ፣ ጥሩ ስራ ይሰራል፣ ግን ከዛ ዓብድ እንደዛ ዓብድ አይደለም። እንደዛ ሌሊት በሙሉ ሲሰግድ የሚያድርና ቀኑ በሙሉ ሲጾም የሚለው እንደዚህ ስራ የለውም፣ ላኪን ዓሊም ነው ይላል። ዓሊም ዕልም የወሰደ ቁርአን የሐፈዘ ነው። ነቢያችን ይላሉ ፈድሉ الዓሊም ይህ ዓሊም እኮ አሉ على العابد ከዛ ዓብድ ከፈድሊ على أدناكم ብልጠታቸው ማን ይበልጣል አሉ ነቢያችን። እኔና አንድ ከኡመት መሐመድ አንድ ሰው ከሁለታችን ማን ይበልጣል ይላሉ። ሱብሃንአላህ። አሁን እኔ ኢብራሂም ስራጅ ነኝ፣ ነቢያችን ነቢያችን ናቸው። በእኔና በነቢያችን ያለው ርቀት ብልጠት ማን ይበልጣል ብለን እንዲያውም ማን ይበልጣል ተብሎ አይጠየቅም። ግን ነቢያችን ደረጃቸውና ቦታቸውና በአላህ ያላቸው ትልቁ ቦታና እኔ በአላህ ያለኝ ቦታ በሁለቱም ያለ ርቀት ልክ እንደዚህ ነው ይላሉ። ያኒ ዓለምና አንዱ ለአላህ የሚገዛ ዕልም የሌለውና አንዱ ደግሞ ያኒ እንደዛ ለአላህ አይገዛም ግን በጣም ዓለም ነው። በሁለቱም ያለ ደግሞ ልክ እንደዚህ እንደ ኢብራሂም ስራጅ እንደ ነቢያችን በሁለቱ መካከል ያለው በጣም ትልቅ ከዚህ ከሰማይ ወደ ሰማይ ያለው ርቀት እንደዚህ የሚያህል ነው ይላሉ። በሌላ አነጋገር ምንድን ነው ላሳጥርላችሁ፣ ዓለሙ ከሺህ ዓብድ ይበልጣል። ዓለም እውነት ነው በአላህ ያለው ደረጃ በጣም ትልቅ ነው ለማለት ነው የፈለኩ። እሺ፣ ከዛ በኋላ ወስመዑ ኢላ عز ወሸረፍ፣ በጣም ትልቅ ቦታና ትልቅ ሸረፍ ትልቅ ፈድል ደግሞ እስቲ ከኔ ጋር ብትሰሙ። يقول النبي صلى الله عليه وسلم إن الله وملائكته አላህ ራሱ የአላህ መላኢኮች በጣም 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 እኛ ልንቆጥራቸው የማንችላቸው በጣም ብዛት ያላቸው መላኢኮች፣ ወአህል السماوات والأرض በሰማይና በመሬት ያሉ ፍጡሮች በሙሉ፣ حتى النملة في جحرها حتى ጉንዳን በእንትን በጉድጓዱ ውስጥ ሆኖ። እንግዲህ አሁን ስንት ቆጠርን? አላህ ራሱ፣ መላኢኮቹ፣ በሰማይና በመሬት ያሉ ፍጡሮች፣ እንዲያውም ጉንዳን የሚባለው ነምላ በጉድጓድዋ ሆና ለዩሰሉነ ዐላ ሙዓሊም الناس الخير። እና ዕልም የሚሰጥ ዓለም እነዚህ በሙሉ አሁን የጠቀስናቸው ለዚህ ዓለም እስትግፋርና ዱዓ ያደርጋሉ ሁሉ ጊዜ። ያኒ አላህ ይሕፈዙ፣ አላህ ጀና ያስገባው፣ አላህ ኸይር ጨምርለት እያሉ ራሱ አላህ ይበቃል። እስቲ መላኢኮቹ ይቅርና አላህ ራሱ ከመላኢኮቹና ከፍጥሮች በሙሉ እንደውም ጉንዳን ሳትቀር ለዓለም ዱዓ ያደረጉ ወይም እየመረቋቸው ናቸው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ የቁል ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የብተጊ ፊህ ዕልመን፣ አንድ ሰው ዒልም እፈልጋለሁ ብሎ ብስሚላህ ብሎ ዒልም ለመተዓለም ወይም ደግሞ ዒልም ለመውሰድ ለመማር ብሎ ከወጣ ይላሉ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። ያኒ በዛ በመውጣቱ ለዕልም ብሎ ከወጣ በሚሄድበት መንገድ ልክ እንደዛ መንገድ ደግሞ ወደ ጀና የሚወስድ መንገድ ደግሞ አላህ ስብሐነ ወተዓላ ያኒ ይመራዋል። ወደዛ ደግሞ በጣም በቀላሉ ወደ ጀና እንደሚገባ ጥሩ ስራ ያሰራዋል። አላህ ይረዳዋል ማለት ነው። አላህ ወደ ጀና እንዲገባ ይረዳዋል ወደ ዕልም የሚሄድ ሰው ይላሉ። يقول سهل الله طريقا إلى الجنة وإن الملائكة ደግሞ መላኢኮቹ አንድ ሰው ከቤቱ የት ነው ትለዋለህ። ወላሂ እዚህ መጅልስ አለ፣ የሼክ ኢብራሂም መጅልስ አለ፣ እዛ ዕልም ለመውሰድ ነው ብሎ ከቤቱ ሲወጣ ያላሉ ከሱ ተከትሎ የሚሄዱ መላኢካዎች አሉ ይላሉ። ሱብሃንአላህ። እኔ በጣም ይህ ሐዲስ ሳነብ እውነት እንባው ነው የሚመጣው። እንዴት መሰላችሁ? አንተ ፍጡር፣ አንተ ኢንሳን በሆድህ ሰገራ ይዘህ የምትሄደው ስትሞት በጣም ብስብስና በጣም ግማታ ሆንክ ሰው፣ ደግሞ አንተ በጣም ትዕቢተኛ ሆንክ ሰው ፍጡር፣ ልክ እንደ ሸክላ የምትሰበር የምትሞት ማን ስትሆን ነው መላኢካ የሚያህል አንተን እየተከተሉ የሚሄዱ? ማን ነህ አንተ? አላህ ሲያከርምህና አላህ በጣም ትልቅ ሚዛን ሲሰጥህ ነው እንጂ አላህ ሲወድህ ነው እንጂ አንተ ማን ነህ? ስለዚህ ምን ይላል ነቢያችን ሰለም ወኢነ አልመላኢካ ለተضع አጅኒሐቲሃ لطالب العلم رضا بما يسمع። ያኒ በዛ በሚያደርገው ዕልም በመውሰዱ በጣም አላህ ስለወደደው መላኢኮቹ ራሳቸው ክንፋቸው ዘርግቶ ነው በጣም ክብር ይሰጡታል ለዚህ ሰው። ወኢነ الዓለም ለየስተግፊሩ ለሁ መን ፊ ሰማዋት ወመን ፊ الأርض፣ በሰማይና በመሬት ያሉ ፍጡሮች በሙሉ اللهم اغفر له اللهم ارحمه እያሉ ለዚህ ዕልም የሚወስደው ሰው ወይም ዕልም የሚሰጥ ሰው ለሁለቱም አላህ Subhanahu Wa Ta'ala በዚህ አይነት እስትግፋር በሙሉ ህዝብ በሙሉ ፍጥረት እስትግፋር እንዲያደርጉላቸው አዘዘ አላህ Subhanahu Wa Ta'ala። ወኢነ الዓለመ ለየስተግፊሩ ለሁ መን ፊ السማዋት ወመን ፊ الأርض حتى الحيتان في الماء፣ የባህር አሳዎች እንኳን ሳይቀሩ በባህር ያሉ ፍጥረቶች በሙሉ እንስሳዎች እኛ አንሰማቸውም እንጂ እውነት ነው። አሁን ነገር እነዚህ ተምረናል የሚሉ ወይም ዶክተር አለኝ የሚል ወይም ኮሚኒስት ፓርቲ ነኝ የሚል ወይም ደግሞ በአላህ የማያምን ሰው እስላም ያልሆነ ሰው ምንድነው ደግሞ ሼክ ኢብራሂም እብድ ሆነዋል፣ እንዴት ነው በባህር ያሉ ሲናገሩ አልሰማንም። በባህር ያሉ እንስሳዎች ለሼክ ኢብራሂም እስትግፋር ሲያደርጉ ሰምተን አናቅም፣ እንደውም እንስሳ የሚናገር አናቅም ብለው ሊፈላሰፉ ይችላሉ። እኛ ግን ሙስሊሞች ስለሆንን አላህ ያለው እናምናለን፣ ነቢያችን ያሉ እናምናለን። ምን ይላሉ ነቢያችን? ሐታ الحيتان፣ ሒታን ማለት የባህር አሳ ነው። የባህር አሳ ሳይቀር ለዚህ ሰው ዕልም የሚሰጥ ሰው ወይም ዕልም የሚወስድ ሰው ትልሚዝ ያኒ ተማሪ የሆነው ለነዚህ እስትግፋር ያደርጋሉ። አላህ ያኒ ዘንባቸው ቀፍርላቸው ያሉ ለኛ እስትግፋር ያደርጋሉ ማለት ነው። ከዛ ቀጥሎ ነቢያችን ይቀጥሉና ሐዲሱ አልተጨረሰም። ወፈድሉ الዓሊም على الዓብድ፣ ደግሞ ዓለም እኮ ከዛ ብልጠት ያለው ከዛ ለአላህ ብሎ ሌትና ቀን የሚገዛ ከዛ የበለጠ ነው። እንዴት ነው ብልጠቱ ሲሉ ከፈድል القمر على سائر الكواكب፣ ሌሊት ውጣና ከዋክብት ተመልከት። ከዋክብቱ ልክ እንደ ጤፍ የሚያህሉ እንደ ስንዴ የሚያህሉ ትናንሽ ናቸው። በሰማይ በጣም በጉልህ የምታየው ግን ጨረቃ ነው። እንግዲህ ዓለሙ ከነዛ ሌላ ሰዎች አላህ የሚገዙ ሙእሚኖች ዓለሙ ልክ እንደ ጨረቃ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ብልጠቱ እንደ ጨረቃ ነው። يقول على سائر الكواكب وإن العلماء ورثة الأنبياء፣ ደግሞ ነቢያችንና ሌሎቹ ነቢዮች የሚወርሳቸው በውርስ የነሱ ውርስ የሚወስደው ማን ነው? ዓለም ብቻ ነው። ለምን? ምክንያት ነቢዮች ገንዘብ አያወርሱም። ነቢዮች መሬት አያወርሱም። ምንድነው የሚያወርሱ? ዕልም ነው። ዕልም ትተው ሄደዋል። የነሱ ውርሻ ነው። ዕልም የሚወስደው ደግሞ ዓለም ብቻ ነው ይላሉ። ወኢነ አልአንቢያ ለም ዩወርሱ ዲናራን ወላ ድርሃመን። ነቢዮች እኮ በሙሉ ገንዘብ ትቶ ሄደው ወራሻቸው ገንዘብ ከነሱ የሚወርሰው ነገር የለም። የሚተውት ዕልም ነው። ወኢነማ ወረሱ ልዕልም ፈመን አኸዘሁ አኸዘ ቢሐዝን ዋፍር። የነቢዮች ውርሻ የወሰደ በጣም እድለኛ ነው፣ ትልቁ ውርሻ ነው የወሰደው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን አልዕልሙ ሸእኑሁ ሀከዛ። ዕልም እውነቴ ነው በጣም ትልቅ ደረጃ ነው ያለው። ሴትም ወንድም ይህ ሸሪጥ ስትሰሙ እስቲ ባካችሁ ብስሚላህ ብላችሁ አንድ እርምጃ ወደፊት በአጠገባችሁ ያሉ ዑለማዎች እየፈለጋችሁ ወይም ደግሞ ካሴቶቹ እየገዛችሁ ወይም መጽሐፍ የምታነብ ከሆነ ደግሞ ሴት በቤትዋ ወንድ በስራው ሆኖ በቃ እስቲ ዕልም ይውሰድ። ዕልም እውነቴ ነው፣ ዕልም ብርሃን ማለት ነው። ዕልም ማለት ከፍተኛ ከፍተኛ ደረጃ የሚያስወጣ ዕልም ብቻ ነው። አንተ ከእንስሳ የምትለየው ጭንቅላትህ በዕልም ሞልተህ ጥሩና መጥፎ የሚነግርህ ዕልም ሲኖርህ ብቻ ነው እንላለን። والإنسان يا أخوة يموت مثلا ولكن ماذا يبقى؟ ሁላችን ልንሞታለን አይደለም? ስንሞት እስቲ አይታችሁ ታውቃላችሁ? አንድ ሰው ከሞተ በኋላ የሚነግድ ሰው አይታችሁ ታውቃላችሁ? እስቲ አምጡልኝ አንድ ሰው ከሞተ እንኳን ሊነግድ ያ ነግዶ ያበቃው ገንዘብ እዚህ እሱም አይወስድም። ያ ድርጅቱ፣ factory ው፣ company ካለው company፣ ቤት ካለው፣ ህንጻ ካለው፣ ገንዘብ ካለው ሁሉም ትቶ ነው የሚሄደው። ግን አንድ ሰው አለ ከሞተ በኋላ ንግድ ያደርጋል። ሱብሃንአላህ እንዴት ነው? يقول النبي صلى الله عليه وسلم نعم يقول النبي صلى الله عليه وسلم إذا مات ابن آدم انقطع عمله كله كله እኮ ነው። ከሞተ አንድ ሰው ሁሉ ስራው ይቆማል። إلا من ثلاثة ሶስት ሰዎች አሉ። እነዚህ ሰዎች ጨርሶ ስራቸው አያቆምም፣ ንግዳቸው እስከ ዕለተ ቅያማ የሚሄድ ነው ይላል። አንዱ يقول إلا من ثلاث ሶስት ነገር ከተውክ አንተ እውነት ነው በጣም እድለኛ ነህ። ሰደቃ ጃሪያ፣ አንድ ሰደቃ ጃሪያ ከተውክ ንግድህ ይቀጥላል። እንዴት ነው ሰደቃ ጃሪያ? ሰደቃ ጃሪያ ማለት ሰደቃ ነው ግን ጃሪያ የማያቋርጥ ሁሉ ጊዜ የሚሄድ። እንዴት መሰለ? ለምሳሌ አንድ ሰው አንድ ውሃ ይቆፍራል። በአንድ ገጠር ውሃ ቆፍሮ በጣም ውሃ አስወጥቶ ለምሳሌ ይሄ መቆፈሩ ምናምኑ አንድ 30 40 ሺህ ብር ጨርሰዋል። እና በመንደሩ ያሉ በሙሉ ከዛ ውሃ ይጠጣሉ። ለስንት አመት? ሰውየው እኮ ሙተዋል። ግን ይህን ቆፍሮ ጉድጓድ ቆፍሮ ውሃ ለገጠሩ እያጠጣ ሞተ። ከሞተ በኋላ ማንኛውም ሰው ወይም ወፍ ወይም እንስሳ ከዛ ውሃ በጠጣበት ቁጥር ወደ ቀብር ይሄድለታል ማለት ነው። ይህ ጃሪ ይባላል። ሰደቃው የማያቋርጥ ማለት ነው። ለአንድ ምስኪን ከሰጠኸው ምስኪኑ ይበላል፣ ዱዓ ያደርግልሃል፣ አላህ Subhanahu Wa Ta'ala ደግሞ አጅር ይሰጥሃል። ግን ያ ሰውየው ከበላ ከጠጣ በኋላ አለቀ ማለት ነው። ይህ ግን ቀጣይ ነው፣ ሰደቃ ጃሪያ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምሳሌ አንተ አንድ ሸሪጥ ትገዛለህ። ይህ ሸሪጥ ስለ ዕልሙ ሰማኸውና ደስ አለህ። በ3 ብር፣ በ2 ብር፣ በ5 ብር ገዝተህ ለአንድ ሰው ሰጠኸው። ያ ሰውየው ደግሞ ሌላ ሰው ሰጠው። በዛ በሰሙት ደግሞ ጥሩ ጥሩ ስራ ሰሩ። አንተ እኮ ሞተሃል፣ ተረስተሃል። ግን ያ በሸሪጡ ምክንያት የሚሆነው ነገሩ ሸሪጡ እስከሚበጠስና እስከሚያርጅ እስከሚጣል አንተ ወደ ቀብርህ ብዙ አጅር ይመጣልሃል። እና ነቢያችን ምን ይላሉ? ሶስት ሰዎች ብቻ ናቸው ከሞቱ በኋላ የሚነግዱ። አንዱ ሰደቃ ጃሪያ የተወ ነው። ሶስቱም ልትተው ትችላለህ፣ ግን እስከ ከሶስቱ አንዱ ስታገኝ ሰደቃ ጃሪያ ይላል። አው ዒልሙን ዩንተፈዑ ቢሁ፣ ይህ ሁለተኛ ነው። ወይም ደግሞ ዒልም ትተሃል። አሁን አንድ ዓለም ብዙ ሰው ዒልም ይሰጣል። በሸሪጥ በካሴት ሞልቶ በመጽሐፍ በመጽሐፉ ደግሞ ብዙ መጽሐፍ አትሞ ብዙ ሸሪጥ አትሞ ይሞታል። ይህ ሸሪጥ የሱ ሸሪጥ ይቀጥላል። ስንት ዓመት? 50 ዓመት፣ 60 ዓመት ቀጠለ።
መጽሐፉ ራሱ ለዘላለም ቆየ፣ እየመጣ ትውልድ ይመጣል፣ ትውልድ ይሄዳል። የመጽሐፉ እያነበበ አንተ በቀብር ሆነ ለስንት ሺህ ዓመት አጅር ይመጣልሃል ይላል። ይህ ሁለተኛ ነው። ከዛ ሶስተኛ أو ولد صالح يدعو له፣ ወይም ደግሞ አንድ በጣም ጥሩ አድርገህ ያስተማርከውና ዕልም የሰጠኸው ልጅ ከተውክ እሱ ደግሞ ሰላት ሰግዶ ላንተ ዱዓ ያደርጋል። በቀብር በየቦታው ሄዶ ላንተ ዱዓ የሚያደርግ ልጅ ከተውክ ደግሞ ይህም ጥሩ ነው ይላል። ስለዚህ እነዚህ ሶስት ናቸው። ዕልሙ እንግዲህ የማያቋርጥ ትልቁ አጅር ነው እንላለን። طيب፣ ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? خيركم፣ በጣም በጣም በአላህ ወንድ የተወደዱ ልንገራችሁ። አው خيركم من تعلم القرآن وعلمه፣ ቁርአን ራሱ ተዓልሞ ስለ ቁርአን በደንብ ትምህርት ወስዶ የተማረውን ስለ ቁርአን ደግሞ ለሌላ ሰው ያስተላለፈ ይህ በጣም ብልጠት ያለው በአላህ የተወደደ ሰው ነው ይላሉ። يا إخوانا ولو تأملنا أحوال السلف الصالح፣ ይህ ቁርአንና ሐዲስ ያነበብኩላችሁ አሁን ከብዙ ጥቂቱ ነው። ግን እስቲ በነቢያችን ጊዜ የነበሩ ወይም ከነቢያችን ቀጥሎ የነበሩ በጣም ሳሊሖች የሆኑ ሰዎች ስለነሱ እስቲ ስለ ዕልም ስለምን ትንሽ እስቲ እንናገርና የዕልም ቁም ነገርና የዕልም ትልቅነት ሊገባችሁ ይችላል። نعم، شوف يا أخوان، كان واحد من السلف الصالح، يعني ከነቢያችን ቀጥሎ በ30 40 ዓመት ታቢዒዎች ይባላሉ፣ 50 ዓመት እንደዚህ። አሁን ነቢያችን 1500 ዓመት ገደማ ነው ያደረጉ፣ 1400 ዓመት። ግን እኔ የምለው ምንድነው፣ እዛ በነቢያችን ጊዜ የነበሩ ሰዎች እስኪ ስለሱ እናንብ። ምን ይላል መሰላችሁ? واحد اسمه الأعمش። አልአዕመሽ የሚባለው ትልቁ ዓለም ነው በዛ ጊዜ የነበረው። ብዙ ተማሪዎች ነበሩ አሉ። أراد أن يختبر طلابه፣ እነዚህ ተማሪዎቹ ዕልም ከሱ ዕልም ቁርአን ሐዲስ የሚወስዱ እና ሊመረምራቸውና ሊፈትናቸው ፈለገ። ምን አደረገ መሰላችሁ? አንድ ቀን አንድ ውሻ ገዛ። በጣም ከባድ እና ብርቱ የሆነ ውሻ ገዛና በቤቱ አሰረው። ከዛ በኋላ አዕመሽ هذا እውር ነው፣ አይኑ አያይም። ዓለም ነው ግን የአይን እንትን ድክመት አለው፣ አያይም፣ ያን እውር ነው። ከዛ በኋላ እነዚህ ተማሪዎች በሙሉ አንድ ጋር ሲመጡ የእግራቸው እንቅስቃሴ ድምፅ ሲሰማ ምን ያደርጋል? ውሻውን ይፈታል። ውሻውን ፈቶ በቃ ሂድ እና ብላቸው ወይም ንከሳቸው ይልና በቃ እንትኑ ውሻው ብሎ ድምፅ እያደረገ እነዚህ ተማሪዎችን ያባረረ ያባረረ በቃ ይበትናቸዋል። ከዛ ውሻው ይመለሳል። ልጆቹ እንግዲህ አሁን እንግዲህ ዓለሙ እየመረመረ ነው፣ አሁን እየፈተነ፣ ማነው ለዕልም ብሎ ታጥቆ የመጣ፣ ማነው ሰብር ያለው፣ ማነው በጣም ስለ ዕልም በጣም እንትን የሚል ሰብር የሚያደርግ ብሎ ነው ፈተና ነው የሚፈትናቸው። አሁን ተማሪዎቹ እስከዛ ይባረሩና ይመለሳሉ። እንደገና ውሻው ይልከዋል፣ እንደገና ይመለሳሉ። አሁን እውነት ነው፣ በአሁኑ ጊዜ እስቲ አንድ ዓለም አንድ ሼህ ውሻ ፈቶ ቢያባርራቸው ለዘላለም አይመለሱም። ያ ሼኽ ደግሞ ما عنده خير ይላሉ። ይህ ሼኽ ደግሞ በጣም እንትን ነው፣ መጅኑን የሆነው ሼኽ፣ እኛ ለመማር ስንመጣ እሱ ደግሞ ውሻ ነው የሚለቅልን ምናምን ብሎ ይሳደባሉ እንጂ እነዛ ግን ለዕልም ህይወታቸው ስለሰጡ ሶስት አራት ጊዜ እንደዚህ ካደረገ ከዛ በኋላ ውሻውን ሸጠው خلاص ከቤቱ አስወጣውና እናንተ ጥሩ ተማሪዎች ናችሁ፣ የአላህ በጣም ኢኽላስ ያላችሁ ናችሁ ብሎ አስገብቶ ብዙ ትምህርት ነው የሰጣቸው። ይህ አንድ ነው። ሁለተኛ ደግሞ هذا الأعمش ራሱ አዕመሽ፣ አዕመሽ የሚባለው የዓለሙ ስም ነው። እና ይህ ሰውየው አንድ ቀን ጅናዛ ነበርና ወደ ቀብር ሄደ ሰውየው። እንግዲህ አንድ ሰው የሚመራው ነበር፣ አንድ ወጣት ነው፣ መርቶ ወደ ቀብር ሄደና ቀብሩ ጅናዛው ምናምን ከተቀበረ በኋላ ሲመለሱ ያ አዕመሽ የዚህን ዓለም መሪ የሆነው እየመራው ሲመጣ ወደ ቤቱ ከመውሰድ ወደ ሌላ ቦታ ወደ በረሃ ወሰደው። እንግዲህ ያ ሰው እውር ስለሆነ አያውቅም፣ የት እንደሚሄድ አያውቅም። ወደ በረሃ ወሰደውና ከዛ በኋላ ምን አለው? يا أعمش يا شيخ አለው። نعم። የት እንዳለህ ታውቃለህ አሁን አለው። አላውቅም። ኧረ እባክህ አሁን በበረሃ ነው የወሰድኩህ አለው። እንዴት ነው ልትገለኝ ነው አለው። እና ልገልህ አይደለም፣ ግን አንተን ማግኘት በቃ በጣም ከባድ ስለሆነ እዛ ከተማ ካስገባሁ ወደ ቤትህ ካስገባሁ በብዙ ሺህ ተማሪዎች መጥተው አንተን ስለሚፈልጉ እድል የለኝም። አሁን ግን በዚህ በረሃ አሁን የምፈልገው ዕልም ካንተ ወስዳለሁ። ዕልም የማትሰጠኝ ከሆነ ግን አልወስድህም አለው። ምን ትፈልጋለህ አለው። በቃ ካንተ ሐዲስ ምናምን እንድታስተምረኝ እፈልጋለሁ፣ አለበለዚያ እኔ እዚህ ጥዬህ ነው የምሄደው ብሎ ሲነግረው እሺ ቁጭ በል አለው። ቁጭ በል፣ قال النبي صلى الله عليه وسلم كذا وكذا وكذا، قال أبو بكر كذا وكذا ብሎ አንድ አምስት ስድስት 10 እንደዚህ የሚሆን ሐዲስ ሰጠውና ከዛ ጻፈው። እሺ ጠግበሃል አለው። አዎ خلاص አሁን ጠግቤያለሁ ብሎ ሰው እንግዲህ ሼኹን ይዞ ወደ ቤት መጣ ማለት ነው። ምንድነው ስለ ዕልም በጣም እንትን ፍቅር ስላላቸው በየት እንደሚያገኙት ነው ሙከራ የሚያደርጉ ማለት ነው። طيب ከዛ በኋላ هذا طالب غلام በጣም የሚገርም ነገር ተመልከቱ يا أخوة። በነቢያችን ጊዜ የተገኘ ነው ይህ ነገር። ነቢያችን ከሞቱ በኋላ ከአንድ 30 ዓመት 40 ዓመት እንደዚህ በኋላ ነው። አንዱ በኢራቅ አንድ ሰው ነው። አንድ ልጅ ወለደና ልጁ ምን አለው? ባባ አለው፣ ነዓም፣ እኔ ቁርአን ለመሐፈዝ ፈልጋለሁ፣ ዕልም ለመማር ፈልጋለሁ እና ልክ እንደ ያኒ በጣም ጥሩ ዓለም ለመሆን ነው የምፈልገው እኔ ምናምን ስለው፣ እንግዲህ አንተ ዕልም ከፈለክ ወደ መዲና መሄድ ነው፣ እዛ ኢማም ማሊክ የሚባሉ አሉ፣ ከዛ ዕልም ብትወስድ ነው እንጂ እዚህማ ከየት ትወስዳለህ አለው። እሺ በቃ አንተ እኔን ወደ ኢማም ማሊክ ወደ መዲና መላክ አለብህ ብሎ እንግዲህ ሰውየው ወደ መዲና ሲልከው ገንዘብ ያስፈልገዋል። ምክንያቱም ለብዙ አመት ነው ተምሮ ነው ሊመጣ እና ምን አለ፣ ቤት ነበረውና ቤቱ ሸጠው። አባቱ እኮ ነው ልጁን ለማስተማር ብሎ አንድ ትንሽ ቤት ነበረች፣ ሸጠችና ከተሸጠች በኋላ ገንዘቡ ለልጁ ሰጠው። ልጁ ወደ መዲና ሄደ። ወደ መዲና ገብቶ እንግዲህ ሰይድና አልኢማም ማሊክ የሚባሉ አራተኛው መዝሀብ ናቸው እነዚህ ማሊክ፣ አሕመድ ብን ሐንበል፣ ሻፊዒ ወሐነፊ የሚባሉ። እሺ እነዚህ ኢማም ማሊክ በመዲና በመስጂድ ነቢ ሰለላሁ ዐለይሂ ወሰለም ሆነው ሲያስተምሩ ብዙ ተማሪዎች አሏቸው። መጣና ሰውየው ከኢራቅ ገባ። እዛ ሲገባ አሁን ኢማም ማሊክ ሊጠይቃቸውና ከሳቸው የተለየ ዕልም ለመውሰድ ይፈልጋል ልጁ። ግን ብዙ ሰው ስለበዛ ዝም ብሎ በቃ እንደዚህ ቁጭ ብሎ ዕልም ይወስዳል። ከዛ አንድ ቀን ያ ኢማም አላቸው፣ ልጁ እኮ ነው፣ ቁጭ በል አሉት። ያ ኢማም እኔ እዛ ከሩቅ نعم يا أخوة። ስለዚህ ልጁ ለመጠየቅ ሲፈልግ ብዙ ተማሪዎች ስለበዙ ኢማም ማሊክ ቁጭ በል ይላል። ከዛ በኋላ ሲያስቸግራቸው አልኢማም ማሊክ ምን አሉ? ሶስት አራት ጎርማሶች ከዛ ልጆች አነሱና ሂዱና እዛ በር ከበር ውስጥ ከመጅልሱ ከመስጊዱ አውጥታችሁ 15 እንትን ግረፉት አለ። 15 ሀላንግ በሀላንግ አድርጋችሁ ኩርማጅ ግረፉትና ከዛ በኋላ መልሱት አሉ። እና ልጆቹ ወሰዱትና ከዛ መስጊድ አስወጥተው በቃ ቅጣት ሰጡት ማለት ነው። 15 ጊዜ ኩርማጅ አድርጎ ወይም ደግሞ አለንጋ አድርጎ መቱት። ልጁ አለቀሰ ብዙ። ከዛ በኋላ መጅልሱ ሲጨረስ ኢማም ማሊክ ወደ ቤታቸው ሲሄዱ እየሮጠ መጣና በእግራቸው ያዛቸው። ምን ነው ልጄ ሲሉት፣ እንዴት አንተ ስለመታኸኝ አለ ሐቅ ስላስመታኸኝ እኔ በአላህ ዘንድ ከስሃለሁ ይላቸዋል። እንዴ ምን አደረግኩ አሉ። አንተ አይደለም ምታቸው ምቱት ብለህ ያስመታኸኝ። ከዛ በኋላ ኢማም ማሊክ ፈሩ። በአላህ ዘንድ ነገ አስቆምሃለሁ እኔ የኔ ነገር ካልሰጠኸኝ ብሎ አስፈራራቸውና እሺ ምን ልስጥህ አሉት። ከዛ በኋላ ምን ልስጥህ አፉ እንድትለኝ አሉትና ከዛ በኋላ ቁጭ በል አሉት። ኢማም ማሊክ ቁጭ አሉና አሁን 15 አለንጋ አድርገህ 15 ስለገረፍከኝ 15 ሐዲስ እንድትሰጠኝ እፈልጋለሁ አለ። ከዛ በኋላ ኢማም ማሊክ ይህማ በጣም ቀላል ነው ብለው 15 ሐዲስ አሐፈዙት፣ يعني ሰጡት ማለት ነው። ከዛ በኋላ ልጁ ምን አለ መሰላችሁ? يا إمام አለው፣ نعم፣ زد في الحديث وزد في الضرب، زد في الضرب زد في الحديث አለው። يعني 15 ስለመታኸኝ አይደለም 15 ሐዲስ የሰጠኸኝ፣ አሁንም መምታቱ ጨምርና ሐዲስ እንድትጨምርልኝ ብሎ አሳቃቸው ይባላል። زد في الضرب يا إمام يعني عشان تزيد إيش؟ عشان تزيد في الحديث አላቸው ይባላል። طيب ከዛ በኋላ አባባሌ ምንድነው?
ሐዲሱ ለመውሰድ በአለንጋ እየተመቱ ነበር የሚወስዱት ማለት ነው። ከዛ በኋላ وهذا الإمام الشافعي يا إخوة، الإمام الشافعي ልጃቸው ስትናገር ምን አለች መሰላችሁ? مرة كان يضيء ويطفئ السراج። አንድ ቀን አለች ልጃቸው ስትናገር፣ እኔ ዝም ብዬ በቃ ስመለከት አባቴን ይላል ትላለች፣ መብራት ያጠፋል፣ ይተኛል። እንደገና 5 ደቂቃ ቆይቶ ይነሳል። እንደገና መብራቱ ደግሞ እንትን ይለኩሳል። ከዛ በኋላ ያስባል፣ ያነባል፣ እንደገና ይተኛል። እንደገና ይነሳል፣ መብራቱ ደግሞ ያበራል። እንደገና ትንሽ ያስባል፣ ያነባል፣ ይተኛል። እንደዚህ ያለ ሌሊቱን በሙሉ እስከ 60 ጊዜ ነው የቀጠርኩ አለች። 60 ጊዜ ተነስቶ 60 ጊዜ ነው የተኛ። አንድ ፍክረት መጣለች፣ አንድ ፍቅህ፣ አንድ አያ في القرآن ያስታውስና ከዚህ ቁርአን እንደዚህ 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 የመሰለ ጥቅም የፍቅህ ጥቅም አግኝቻለሁ ብሎ ተነስቶ በቃ በቀለም አድርጎ ይጽፋሉ። እንደገና ይተኛሉ። እንደገና ሌላ አያ ትመጣለች፣ ሌላ ቁርአን፣ ሌላ ሐዲስ መጣላቸውና ይነሳሉ። እንደዚህ ያሉ ሌሊቱን በሙሉ አይተኙም ነበር ትላለች። وهذا أبو يوسف ደግሞ በጣም የሚገርም ደግሞ የዚህ ሰውየው ነው። አቡ ዩሱፍ የሚባለው የሰይድና አቡ ሐኒፋ ትልሚዝ ወይም ተማሪ ናቸው። እና ምን አሉ? ሱብሓነላህ፣ اسمعوا معي. وهذا أبو يوسف تلميذ أبو حنيفة يروى عنه أنه مات ابنه، ይህ ሰውየው ልጁ ሞተበትና ثم جهزه وصلى عليه، ከፈነው፣ አጠበው፣ ሰላተል ጀናዛ ሰገደለት። ከዛ በኋላ ያኒ ሰገዱለት ማለት ነው። እሱም ሌሎቹ ሰዎቹም በሙሉ ሆነው ሰላተል ጀናዛ ሰገዱለት። ለማን? ለልጁ። ልጁ ደግሞ የዚህ ዓለም የዚህ ሰውየው ልጅ ናቸው። ከዛ በኋላ አቡ ዩሱፍ ምን አደረጉ? ثم وكل ناسا من يدفنه። سبحان ربي العظيم። ልጃቸው እኮ ነው የሞተው። ከዛ በኋላ ምን አለ? አንተ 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 እናንተ እዚህ ያላችሁ የኔን ልጅ ወደ ቀብር ወስዳችሁ ድፈኑት፣ አንተ የት ልትሄድ ነው ሲሉት ثم ذهب إلى حلقة العلم في مجلس الإمام أبو حنيفة። ከዛ በኋላ ልጁ ወደ ቀብር ሊደፈን ሄዶ እሳቸው አባቱ ግን ወደ መጅልስ አቡ ሐኒፋ ሄዶ ዕልም ሊወስዱ። ከዛ በኋላ ሰው በጣም ደነቀ። እንዴት የልጁን ሬሳ ትቶ ይሄዳል ብለው ሲጠይቋቸው ምን አሉ? وقال ذهب ابني وأحتسبه عند الله። ልጄ እኮ ልመልሰው አልችልም፣ ሙተዋል፣ ደግሞ ለአላህ ሰጥቼዋለሁ አጅር እንዲሰጠኝ። وأخشى أن تفوتني مسألة لا تذهب حسرتها من قلبي حتى أموت። ልጄ እኔ ባልደፍነው ሌላ ሰዎች ይደፍኑታል፣ ግን የአቡ ሐኒፋ መጅልስ ካመለጠኝ ግን እስከምሞት ድረስ የማይወጣ እንትን ጸጸት ነው፣ እጸጸታለሁ። ምክንያቱም ብዙ ነገር ያልፍብኛል። እኔ የማላውቀው ነገር መሳእል፣ እኔ የማላውቀው ነገር ፊቅህና ዒልም ሊያልፍብኝ ስለሚችል ልጁ ወደ ቀብር እኔ ባላስገባውም ሌሎች ሰዎች ያስገቡታል። ይህ ዕልም ካለፈ ግን የት አገኘዋለሁ ብሎ ወደ መጅልስ ዕልም ሄደዋል ይባላል። عجيبة. وهذا ابن المخلد الأندلسي የሚባለው እብን المخلد يطلب العلم من الإمام أحمد። ከኢማም አሕመድ ደግሞ በተለየ በተለይ እንትን አድርጎ ደግሞ ዕልም ይወስዳል ይላሉ። ምን ተገኘ መሰላችሁ? ሰይድና አልኢማም አሕመድ ብን ሐንበል በአንድ መንግስት ስር ስለነበሩ በቃ በጣም ተገርፈው በጣም በእስር ቤት ገብተው ብዙ ችግር ነው ያገኙት። መጨረሻ ምን አደረገው ያ የነበረው አሚር? አሕመድ ብን ሐንበል ዕልም እንዳይሰጥ በቃ በቤቱ ቁጭ ብሎ ቤቱን ዘግቶ ቁጭ እንዲል፣ ዕልም ለመስጠት ብሎ ወደ መስጊድ ሲሄድ ግን ይታሰራል፣ ይገደላል ተብሎ ፍርድ አሳለፈበት። خلاص ኢማም አሕመድ ብን ሐንበል ምን ያድርጉ? እቤታቸው ቁጭ አለ። ብዙ ተማሪዎች ነበሩ ዕልም የሚፈልጉ፣ ላኪን ተከለከለ። በቃ አስቆሙት፣ መንግስት ከለከለው ይህ ነገር። አንዱ ሱብሓነላህ ከመዲና ወይም ከመካ ወደ እሳቸው፣ በሱሪያ ሀገር ነው የነበሩ፣ ወደ እሳቸው በእግሩ ሄደ፣ ዕልም ለመውሰድ እኮ ነው። እዛ ሲሄድ ለካ አሕመድ ብን ሐንበል በመንግስቱ ፍርድ ተሰጥቶ በቤታቸው ቁጭ ብሎ ዕልም አይሰጡም ተባለ። እንግዲህ ሰውየው በጣም የአንድ ወር መንገድ የመጣ ዕልም ለመውሰድ በሸቀና ተቆጣ በጣም። ከዛ በኋላ እንዴት እኔ ዕልም አልወስድም ብሎ ሲያስብ ሲያስብ መጨረሻ መጣና ወደ ቤታቸው መጣ። ከዛ በኋላ ያ ኢማም አሉት፣ نعم፣ እኔ የመጣሁት ከመካ ነው፣ ስንት የወር የአንድ ወር መንገድ ነው፣ ከእርስዎ ዕልም ለመውሰድ ነው የመጣው። ኧረ እባክህ ተው ተው ተው፣ ወታደሮች እንዳያዩ ደግሞ የመንግስት ሰራተኛ እንዳያዩ በጣም ሄደው ይነግሩብሃል፣ አንተና እኔ እንጠፋለን፣ ዕልም እንዳልሰጥ ተከለክያለሁ ብለው ሲነግሩት ከዛ በኋላ ምን አለ? እኔ አልተውም፣ እኔ የመጣሁት ዕልም ለመውሰድ ነው። طيب ምን ላድርግህ? ኧረ እባክህ ውጣልኝ ውጣልኝ ሲል ምን አላቸው መሰላችሁ? እሺ እንግዲህ እኔ አንድ መንገድ አለኝ፣ አንድ ሜላ አለኝ አለ። ምንድን ነው ያ ኢማም አለው። نعم፣ እኔ በየቀኑ ሳይሆን አንድ ቀን ቆይቼ ሁለት ቀን ቆይቼ እመጣለሁ እና ልክ እንደ ለማኝ يا رب يا كريم የዚህ ሰው ልጆች እባካችሁ ትንሽ ትንሽ ዳቦ ስጡኝ፣ እኔ የምበላው የምጠጣው አጣሁ ብዬ እንደ ለማኝ እመጣለሁ። ከዛ በኋላ በእጄ አንድ ቀለምና ትንሽ ወረቀት ይዤ መጥቼ ምግብ እንደምታመጣልኝ ትመጣና ከዛ በኋላ አንድ ሐዲስ ትሰጠኛለህ። የሐዲስን በደንብ ቀስ ብዬ ጽፌ እግዚአብሔር ይስጥልኝ አላህ ይስጣችሁ ብዬ እወጣለሁ አለ። እንደገና ሁለት ቀን ቆይቼ ደግሞ እመጣለሁ። يا رب يا كريم ኧረ እባካችሁ እኔ ድሃ ነኝ ለማኝ ነኝ እላለሁ። ምግብ እንደምትሰጠኝ ትመጣና አንድ ሐዲስ ደግሞ ትሰጠኛለህ። እንደዚህ አድርገህ ዕልም መስጠት አለብህ ብሎ አስገድዳቸውና እሺ እንግዲህ ነገ ና አሉትና ከማግስት መጣ። ልክ እንደ ለማኝ በጣም መጥፎ ልብስ ለብሶ መጥቶ يا رب يا كريم ምናምን አለና አሕመድ ብን ሐንበል ወጥቶ ትንሽ خبز يعني ዳቦ ይዞ ወጥቶና طيب يا أخي عن فلان عن فلان عن أبي هريرة قال النبي صلى الله عليه وسلم كذا وكذا وكذا ጻፍ፣ ቶሎ ቶሎ በለ ጻፍ ጻፍና ሄደ። እንደገና ሁለት ቀን ቆይቶ ይመጣል፣ አንድ ሐዲስ ይወስዳል። ሁለት ቀን ቆይቶ ይመጣል፣ አንድ ሐዲስ ይወስዳል። እንደዚህ ያለ ምን ይላል? 300 ሐዲስ ሐፈዝኩ ይላል። ሱብሃንአላህ። ከዛ በኋላ ያ አሚሩ የነበረው ሞቶ ሰይድና አሕመድ ብን ሐንበል ያን ሌላ ንጉስና ሌላ መሪ ስለመጣ ያ አዲሱ መሪ በጣም አሕመድ ብን ሐንበልን ስለወደደ አስወጣቸው ከቤታቸው። በመስጊድ ላይ እንትን መጅልስ ከፍቶ ዕልም እንደፈለከው ሲባል መጀመሪያ ያሉት ኢማም አሕመድ ብን ሐንበል የት አለ ያ ሰውየው ብሎ ጠየቁ። ማን ነው ሲባል አንድ ሰው ነበር ከኔ ቤት መጥቶ እንደ ለማኝ ሆኖ ሐዲስ የሚወስደው፣ እሱ አምጡልኝ፣ እንደሱ የመሰሉ ተማሪዎች ነው የምፈልገው ብሎ እንትን ሲል ሰውየው መጣና በእግራቸው ስር አስቀመጡት። አንተ የኔ ቁረተ ዓይን ነህ፣ የዓይኔ ማረፊያ ነህ፣ አንተ ነው ዕልም የምትወስደው ብሎ 10 ዓመት አስተማሩት። ልጁ እንግዲህ በጣም ከባድ ዓሊም ወጣ ማለት ነው። ስለዚህ ሹፉ ዕልም እንደዚህ ያስፈልጋል። ለዕልም ሲሉ ህይወታቸው ያጠፋሉ። ለዕልም ሲሉ አንድ ወር ሄደው አንድ ጥያቄ ጠይቀው ያችን ጥያቄ መልስ ይዘው ከኢራቅ ወደ ሱሪያ፣ ከሱሪያ ወደ መዲና የሚሄዱ ዑለማዎች ነበሩ። ይህ ነገር ስለሆነ ዲኑ እስከኛ ድረስ የደረሰው፣ ቁርአኑ ተፍሲሩ እስካሁን የደረሰው እነዚህ የመሳሰሉ ሰዎች እጥቅ አድርገው ወደኛ ያደረሱት እነዚህ ናቸው ነው የምለው። ከዛ በኋላ የሆነ አንዱ አቡ ጃዕፈር አጠበሪ የሚባለው፣ አሁን ተፍሲር አጠበሪ የሚባል 15 ሙጀለድ አለ። ያ ለዚህ ተፍሲር የፈሰሩ አቡ ጃዕፈር አጠበሪ የሚባሉ ትልቁ የቁርአን ተፍሲር የፈሰሩ ዓለም ናቸው። ምን አሉ መሰላችሁ? ቁርአንን ብቻ አይደለም የፈሰሩ፣ ብዙ መጽሐፍ ነው የጻፉ። ብዙ ብዙ የዲን መጽሐፍ ስለ ቁርአን፣ ስለ ሐዲስ፣ ስለ ታሪክ ብዙ የጻፉ ዓለም ናቸው። ሲሞቱ አሉ እና ሰከራተል ሞት ተይዘው አሁን ይሞታል፣ ከአንድ ሰዓት ይሞታል፣ ከሁለት ሰዓት ይሞታል እየተባሉ በቃ ሩሑ እዚህ ጎረራቸው እየደረሰ አንድ ድምፅ ሰሙ። ድምፁ ምንድነው? ሁለት ሰዎች ቁጭ ብለው حدثنا فلان عن النبي صلى الله عليه وسلم قال رسول الله صلى الله عليه وسلم እያሉ ሲናገሩ ያ ሰውዬው አቡ ጃዕፈር አጠበሪ ዓለሙ እየሞተ ነው። ግን ይህ ድምፅ ሲሰማ በቃ ብድግ አለና ቁጭ አለ። በጣም በኃይል በቃ እባካችሁ አንሱኝ፣ እባካችሁ እባካችሁ አስቀምጡኝ፣ ቁጭ ማለት ፈልጋለሁ ብሎ አስነሱትና ቁጭ አለ። ከዛ በኋላ ምን አለ? እዚህ ያሉ ሁለት ሰዎች ምንድን ነው የሚናገሩ? ሐዲስ እየተናገሩ ነው። እኔ የማላውቀው ሐዲስ ነው የሚናገሩ። እየሞቱ እኮ ናቸው። ከዛ በኋላ እስቲ ነው ያሏቸውና ምንድን ነው ያሏችሁ? ወላሂ እኛ ያልን حدثنا فلان حدثنا فلان ከገሌ የመጣ ወሬ እንደዚህ ከአብዱላህ ብን መስዑድ قال النبي صلى الله عليه وسلم ብሎ ተናገሩና እባክህ ልጃቸው ነበር እዛ የኔ ልጅ ናና ቀለምና ወረቀት ሲያዝ ጻፍልኝ ጻፍልኝ፣ ጻፈው ሐዲስና ከዛ አንድ ደቂቃ 5 ደቂቃ አልቆዩም ሞቱ። ይህን ሐዲስ ጽፈው ሞቱ ማለት ነው። እስከ ዕለተ ሞታቸው እስከ ያ ደቂቃ የሞቱበት ቀን ይጽፉና ሐዲሱን ስለ ሐዲሱ ዕልም ይሰጡ ነበር ማለት ነው። ከዛ በኋላ ከሞቱ በኋላ የነሱ ተማሪዎች መጡና እስቲ እንቁጠር አሉ። ስለ አቡ ጃዕፈር አጠበሪ ዕልም የተውት እስቲ እንቁጠር ተብሎ ሲቆጠር አሉ በሙሉ መጽሐፋቸው ሰብስበው ሲቆጥሩ ከዛ በኋላ የተጻፈውን ገጽ የተጻፈውን ወረቀት ብዛት ቆጥረው በእድሜያቸው ያኔ አቡ ጃዕፈር አጠበሪ የነበሩት የዓመታት እድሜ በሱ ሲያካፍሉት አሉ በየቀኑ 14 ገጽ ይጽፉ ነበር ማለት ነው። ያን ሳያሳርፉ ለ60 ዓመት ሳያሳርፉ በየቀኑ 14 ገጽ ይጽፉ ነበር ማለት ነው። እንደዚህ ነው የታወቀ። እንግዲህ ዕልሙ እውነቴ ነው አላህ Subhanahu Wa Ta'ala በጣም የሚወዳቸው ሰዎች ዕልሙ እስከኛ ድረስ እንዲደርስ ያስቸኙት እነዚህ ናቸው። ናም አንዳንድ ሰዎች አሉ፣ እውነቴ ነው እኔ የማውቃቸው አሉ በሳዑዲ አረቢያ ለ20 ዓመት በሳዑዲ አረቢያ ተቀምጦ የአረብ አገር ነው ይህ እና ልክ እንደገቡት ይወጣሉ። ምንድነው እውነት ነው ቁል አዑዙ ቢረቢን ናስ ቀራ ብትለው አይቀራም። እስቲ ቁል ሁወላሁ አሐድ ምን ማለት ነው ብትለው አያውቅም። እንደውም ይህ ይቅርና ቋንቋው ራሱ 20 ዓመት በአረብ አገር ሆነ አረብኛ ሳታውቅ ትወጣለህ። እውነት ነው ሲናገሩ ራሱ አረብኛው ልክ አሁን የመጣ ገጠሬ ነው የሚመስሉ። ምክንያቱም ለዕልም የሰጡት እንትን የለም፣ ጊዜ የለም፣ ትግል አላደረጉም። ለመማር ብለው በጭንቅላታቸው አልመጣም። ስለዚህ በጃህል ገብተው በጃህል ይወጣሉ። ብዙ ሰዎች አሉ እንደዚህ የምናውቃቸው። طيب ስለዚህ ማንኛውም ለአላህ ወደ አላህ ሄዳለሁ አላህ ይወደኛል ብለህ የምትሰራው ማንኛውም ስራ አለ ዕልም አይሆንም፣ ብህታን ነው፣ ውድቅ ነው እንላለን። ከዛ በኋላ ወየክፊ ሸረፈን ያ እኽዋ አንድ ዕልም የሚጠልብ ያኒ ጣልብና ያኒ ተማሪ ደረሳ ማለት ነው፣ ወይም ዓለሙ ራሱ ትልቅ ሸረፍና ትልቅ ማዕረግ ያለው ከኔ ጋር ብትሰሙ የነቢያችን ንግግር ምን ይላሉ? يقول النبي صلى الله عليه وسلم: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. ነቢያችን ምንድነው የሚሉ? ሰዎች ተሰብስበው በመስጊድ ይሁን በሌላ ቦታ ቁጭ ብለው ስለ ቁርአን ሲማሩ፣ ቁርአን ሒፍዝ ሲያደርጉ፣ ስለ ሐዲሱ፣ ስለ ቁርአኑ፣ ስለ ጀና፣ ስለ ጀሃነም፣ ስለ አላህ ትልቅነት ዕልም ሲማሩ እንደዚህ ቁጭ ብለው ከተማሩ ይላሉ ምን አንዳንድ ነገር አላህ Subhanahu Wa Ta'ala የሚልክላቸው ነገር አለ አሉ። አንዱ ይላል ኢላ ነዘለት ዐለይሂም ሰኪና ጠማእኒና፣ የልብ እፎይታ፣ የልብ ራሓ፣ የልብ እንትን ምን ልበላችሁ ደስታ አላህ ያወርድላቸዋል ከሰማይ። ሁለተኛ ወገሽየቱም ረሕማ፣ የአላህን ረሕማ ደግሞ ይወርዳል። እኛ ስለማናየው ነው እንጂ እዚህ መጅልሳችን ቁጭ ብለን ቁርአን ሲፈሰር ሐዲሱ ሲፈሰር ወላሂ ስለማናያቸው እንጂ በቃ ረሕማ ይወርዳል አሉ። ወሐፈትሁም الملائكة፣ በብዙ ሺህ የሚቆጠሩ መላኢካዎች ደግሞ አክቦት እንደዚህ ቁጭ ይላሉ። እኛ ለምሳሌ 200 ሰዎች በመስጊድ ቁጭ ብለን ተፍሲር ስንሰማ ከኛ ዙሪያ በሙሉ መላኢካዎች ሞልተዋል፣ ግን እኛ አናያቸውም። طيب ስለማናያቸው የለም ለማለት ይቻላል። እንግዲህ ነቢያችን አይዋሹም። ነቢያችን ነው እንደዚህ የሚሉ ወሐፈትሁም الملائكة ወዘከረሁም الله في من عنده። አላህ ደግሞ በጣም የኮራ በሰማይ ያሉ መላኢካዎች ይናገራል። የኔ መላኢካ እነዚህ ታያላችሁ፣ እነዚህ የኔ ባሮች እኮ ናቸው በዚህ መጅልስ ሆኖ እንትን ብሎ አላህ እየኮራ በመላኢካ ዘንድ በመላኢካ ውስጥ ያስታውሰናል፣ ስማችን ይጠቅሳል ማለት ነው። ወየቁሉ ሰይድና ዓሊ እብን አቢ ጣልብ አንድ ምን ነበር ሰይድና ዓሊ ብን አቢ ጣልብ አንድ ኻድም ነበራቸው፣ አንድ አገልጋይ ስሙ ኩሜል ይባላል። አንድ ቀን ምን አሉት? ያ ኩሜል አሉት፣ ነዓም አልዕልሙ ኸይሩ ሚን አልማል፣ ኧረ ብዙ ገንዘብ አትሰብስብ፣ ብዙ ዕልም ሰብስብ፣ ዕልም ይሻላል ከገንዘብ ብዛት ዕልም ብዛት ይሻላል ብለው መከሩት ይባላል። والشيء الذي يا أخوانا يتميز به الإنسان አንድ ሰው እኮ ከእንስሳ ተለይቶ የሚያይበት የሚታይበት ዕልም ብቻ ነው። العلم والعقل الذي رفع شأن الإنسان። እውነቴ ነው። እኛና እንስሳ በምን እንለያለን? በቃ በእግራችን እንሄዳለን፣ በእጃችን እንበላለን፣ በአይናችን ልክ በስጋ በደም እና በአጥንት የተሰራ ነው። እንስሳም እንደዚህ ነው። እና አንድ ሰው ለምሳሌ በጣም ወፍራምና በጣም ግዙፍ የሆነው ሰው በቃ ራሱን ኪብሪያ ያደርጋል። እንግዲህ በሰውነትና በስጋና በአጥንት ግዙፍነት ከሆነ ከኛ የሚበልጡ ለምሳሌ ብዙ አሉ። አሁን ለምሳሌ ፊል፣ ዝሆን ብንል ከኛ ይበልጣል። ስጋው ምናምን በቃ ልክ እንደ ተራራ ይሆናል። በሬ ራሱ በሬ ከኛ ኃይል አለው፣ በላይ ኃይል አለው። ስለዚህ እንደዚህ ከሆነ ብዙ እንስሳዎች አሉ ከኛ የሚበልጡ ማለት ነው። طيب ስለዚህ እኛ በዓቅልና በዕልም ብቻ ነው የምንበልጣቸው። يقول العلماء كيف نقارن بين المخلوقات الثلاث؟ አላህ ስብሐነ ወተዓላ ሶስት ፍጥረቶች ፈጥረዋል አሉ ዑለማ፣ መላኢኮችና የሰው ዘርና የእንስሳ ዘር፣ ሌላ የለም። እንግዲህ ጅን ከኛ ጋር ናቸው። ጅኖች ከኛ ጋር እንዲሰግዱ፣ እንዲያምኑ፣ እንዲጾሙ የታዘዙ ፍጥረት ናቸው። ስለዚህ የሰው ዘር፣ የእንስሳ ዘር፣ የመላኢካ ዘር እነዚህ ናቸው አላህ የፈጠራቸው። ያኒ ብዙ ፈጥረዋል፣ ግን ሩህ ያላቸውና የሚንቀሳቀሱ እነዚህ ናቸው ማለት ነው። እንስሳዎችና ሰዎች፣ መላኢካዎች አይደለም። እሺ፣ ከዛ በኋላ መላኢኮቹ አንድ ፍጥረት ናቸው። قالوا أعطى الله الملائكة عقل بلا شهوة። መላኢካ ከፈጠረ በኋላ አላህ ስብሐነ ወተዓላ ዓቅል ሰጣቸው፣ ግን ሸህዋ ስሜት ግን አልሰጣቸውም። መላኢካ ሚስት አይፈልጉም። መላኢካ ምግብ አይበሉም። መላኢካ የሰውነት ፍላጎት የላቸውም። ለዒባዳ ብቻ ነው፣ ለአላህ ለመገዛት ብቻ ነው የኸለቃቸው። ስለዚህ አቅል ሰጣቸው አለ። አንድ ደቂቃ ቢሆንም ለአላህ ማዕሲያ አያደርጉም፣ መጥፎ ስራ አይሰሩም። ولذلك يقول الله سبحانه وتعالى في القرآن عليها يعني በጀሃነም መላኢኮች አሉ። عليها ملائكة غلاظ شداد በጣም ከባድና ኃይለኞች የሆኑ መላኢኮች አሉ ይላል። لا يعصون الله ما أمرهم አላህ ስብሐነ ወተዓላ ያዘዛቸው ምንም አይነት ወደ ኋላ አይሉም። ويفعلون ما يؤمرون ላኪን ሁሉ አላህ ያዘዛቸው የሚያደርጉ ለዒባዳ ብቻ የተፈጠሩ መላኢኮቹ ናቸው። لأنهم يا أخوة لهم عقل يعقل بها الخيرات عقል አላቸው፣ ሸህዋ ግን የላቸውም። طيب أما المخلوقات الثانية فهم الحيوانات ሁለተኛ ፍጥረት ደግሞ እንስሳዎች ናቸው። እነዚህ እንስሳዎች አላህ Subhanahu Wa Ta'ala ሲፈጥራቸው አዕጣሁም ሸህዋ ስሜት ሰጣቸው፣ ሸህዋ ሰጣቸው፣ ስሜት፣ ፍላጎት፣ ጉጉት፣ መብላት፣ መጠጣት በሙሉ ስሜት ሰጣቸው። አቅል ግን አልሰጣቸውም። ስለዚህ የመላኢካ አንጻር እንስሳዎች ናቸው። እንስሳ ሸህዋ አላቸው፣ ፍላጎት አላቸው፣ ስሜት አላቸው፣ አቅል የላቸውም። መላኢካ አቅል አላቸው፣ ስሜትና ፍላጎት የላቸውም። ስለዚህ መላኢካቹ ምንም አይነት ዘንብ የማያደርጉ ፍጥረት ሲሆኑ እንስሶቹ ግን በሙሉ የሚያደርጉት ዘንብ ነው፣ ግን አይታሰብላቸውም፣ ምክንያቱም አቅል ስለሌላቸው። የሰው ልጅ በመካከላቸው አቅል ተሰጥቶ እንደገና ሸህዋ ተሰጥተዋል። እና ምን አሉ ዑለማዎች፣ አቅሉ ካሰራበት እና ለሸህዋው ለስሜቱ በጣም እንትን ከስሜቱ በላይ ከሆነ አቅሉ፣ ለምሳሌ አንድ ሰው አቅልና ሸህዋ አለው። ሸህዋው እየረገጠ እንትን እያደረገ የሰውነትን ስሜት እምቢ እያለ በአቅል ብቻ ከሰራ ጥሩ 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 ስራ ከሰራ፣ ለምሳሌ ሰውነታችን ዚና ትፈልጋለች፣ ላ ይላታል። የሐራም ምግብ ትፈልጋለች፣ ላ ይላታል። አቅል እኮ ነው ላ የሚለው። ከዛ በኋላ ለምሳሌ አባትና እናቱ መክበር አትፈልግም፣ ላ ይላታል። طيب ለመስገድ አትፈልግም፣ መስገድ አለብሽ ይላታል። አቅል ነው እንደዚህ የሚለው። እና ዑለማዎች ምን አሉ? ይህ የሰው ልጅ አቅሉ አሰርቶ ያ ያለውን ስሜት በእግሩ ከረገጠ ይላል ደረጃው ከመላእክታ በላይ ይሆናል። እንዴት ከመላእክታ? ነዓም፣ ምክንያቱም መላእክታ ስሜት የላቸውም። ስሜት ቢኖራቸው ይሳሳቱ ነበር። ሰው ግን ስሜት ያለው ሸህዋ ያለው ይህን በእግሩ ረግጦ አቅሉ ካሰራ ይላል ደረጃው በአላህ ዘንድ ከመላእክታ በላይ ነው አሉ። طيب አቅሉ ስቶ አቅሉን ሳይታዘዝ የሰውነት ሸህዋና የሰውነት ትዕዛዝ እንደዚህ አድርግ እሺ፣ ዝሙት ሂድ እሺ፣ አትስገድ እሺ፣ አባትና እናትህን በጥፊ በላቸው እሺ ብሎ ይህን ነገር አድርጎ የሰውነት ትዕዛዝ ብቻ የሸህዋ ትዕዛዝ ብቻ ከተከተለ ከእንስሳ በታች ይሆናል። ለምን? እንስሳ አቅል ስለሌላቸው ነው መጥፎ ስራ የሚሰሩ እንጂ አቅል ቢኖራቸው አይሰሩም ነበር። ስለዚህ አንድ ሰው ወይም ከመላእክታ በላይ ነው ወይም ከእንስሳ በላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ከሁሉ ያሉ መላእክቶች የበለጡ ነቢያችን ናቸው። እንዲያውም ከጅብሪል በላይ ናቸው። أفضل خلق الله هو نبينا محمد صلى الله عليه وسلم። طيب ከእንስሳ በታች ያሉ ደግሞ በጣም ውድቅ የሆነ ደግሞ ካፍር ናቸው። ምክንያቱም አቅላቸው አልተጠቀሙም ይላል። وقال يحيى بن معاذ አንድ ትልቁ ሳልሕ ደግሞ ምን ይላል? العلماء أرحم بأمة محمد من آبائهم وأمهاتهم። ዑለማዎች እኮ ለህዝቡ ከአባቱና ከእናቱ የበለጠ የሚያገለግሏቸው በጣም ከአባትና ከእናት የበለጠ ዓለም ነው ይላል። እንዴት ብሎ ሲጠየቅ يقول لأن آباؤهم وأمهاتهم አባቶቻችንና እናቶቻችን يحفظونهم من نار الدنيا ከበዱንያ ያለው ችግርና እሳት ከዛ የሚያድነን ነው የሚያስተምሩን። ማን ነው? አባትና እናት። أما العلماء يحفظونه من نار الآخرة ዑለማዎች ግን ከጀሃነሙ በአኺራ ያለው ጀሃነም ከዛ እንዲያድኑን ነው የሚጥሩ ይላል። وقال العلماء لا تخرج شوف يا أخوة ዕልም በጣም ከባድ ሚዛን ስላለው ምን ይላሉ? ሚስት የሰው ሚስት የሆነችው አለ ባልዋ ፍቃድ አንድ እርምጃም ከቤት መውጣት የለባትም። ከባልዋ አስፈቅዳ ነው የምትወጣው በሁሉ ነገር። قال إلا بواحدة شيء በአንድ ብቻ በአንድ ነገር ባልዋ ባይፈቅድም ለመውጣት ትችላለች። ምንድነው አሉ? ለምሳሌ እሷ አላህን ለመገዛት ትፈልጋለች። ከሞተች ጀሃነም እንዳትገባ ጀና እንድትገባ ትፈልጋለች። አላህን ማስቆጣት አትፈልግም። ምንድነው ዒባዳ ትፈልጋለች፣ ለመስገድ፣ ለመጾም፣ ጥሩ ስራ ለመስራት ትፈልጋለች። ግን ዕልም የላትም። እሺ ምን ትላለች? የኔ ባል ዕልም ስጠኝ ትላለች። የለኝም። طيب የኔ ባል አንተ ካልቻልክ አንድ ሴት አምጣልኝና ዓልሞ ዕልም እንድወስድ አድርገኝ፣ አልችልም። طيب የኔ ባል እንግዲህ አንዲት ሴት አለች እዛ ቦታ ዕልም የምትሰጠውና እዛ መሄድ አልፈልግም አትሄጅም ካለ እሱ ዕልም አይሰጣትም። አንድ ዕልም ያላት ሰው አያመጣም። ወደ ዕልም ለመሄድ ስትለው ደግሞ እምቢ ካለ እንግዲህ እንዴት ትገዛ? ለአላህ እንዴት ትገዛ? ስለ ሄድ አታውቅም፣ ስለ ደም አታውቅም፣ ስለ ሰላት አታውቅም፣ ስለ ውዱእ አታውቅም፣ ስለ ተውሂድ አታውቅም። ምን ታርግ? እሱ ባይፈቅድም እሱ ከሄደ በኋላ ወጥታ ዕልም ወስዳ ትመጣለች። በዚህ ብቻ ነው ሸርዑ ያፈቀደላት አሉ። ሱብሃንአላህ አልዓዚም። العلم يا أخوة ضروري جدا لا في أمور الآخرة فقط። ዕልም እኮ በአኺራ ብቻ ሳይሆን በአዱንያም እኮ ይጠቅማል። እውነት ነው። በዚህ ሳውዲ አረቢያ ብዙ ችግር እኔ አይቻለሁ። እንዴት መሰላችሁ? በአንድ company ለምሳሌ አንድ ሐበሻ፣ በተለይ በሐበሻ ዘር ማለት ነው፣ ሐበሻዎች ብዙ የተማሩ አይደለም። ለምሳሌ አረቦችና ነጮች ብታዩት ማጅስተር ዲግሪ፣ ባካሎሪየስ ዲግሪ፣ ዶክተራ፣ መሐንዲስ ብዙ ናቸው። የኛ ግን ብዙ 10ኛ ክፍል የጨረሰ፣ 8ኛ ክፍል የጨረሰ፣ 12ኛ ክፍል ጥቂት ናቸው ከዩኒቨርሲቲ የመጡ። አሁን በ company በፋብሪካ ይመጣና ስራ ፈልጋለሁ ይላል። እኔ በ company እየሰራሁ ብዙ ሐበሻ ይመጡ ነበር። ስራ ፈልጋለሁ፣ እሺ ምንድነው የምትሰራው ይላል። ምንም ነገር፣ ማንኛውም ነገር እሰራለሁ ይላል። ምንድነው የተማርከው? ምን አይነት ሰርቲፊኬት አለ? ሰርቲፊኬት የለኝም። እሺ ምንድነው የምትሰራው? የፈለገውን ነገር እሰራለሁ። እንዴት የፈለገው ያለው ስራ እንዴት ያለው ስራ? ሻሃዳ አለ፣ ሰርቲፊኬት አለ፣ ችሎታ አለ፣ ጥበብ አለ? የለኝም። خلاص እንግዲህ የለንም ብሎ ያባርሩታል ማለት ነው። ምክንያቱም አንድ ነገር የያዘው ትምህርት እንግዲህ ትምህርት የሚባለው ነገር እንኳን የአኼራ የዱንያም ይጠቅማል ለማለት ነው የፈለጉ። ተዓለሙ ያ እኽዋና ሐታ ላ ተቁሉ። እውነቴ ነው፣ ዕልም መውሰድ አለባችሁ። የአኼራ ዕልም ማለት ነው። የቁርአን የዲን ዕልም መውሰድ አለባችሁ። አለበለዚያ ያ ኩፋር የሚሉት በአኼራ እንደዛ እንዳንሆን። ኩፋር ምን ይላሉ መሰላችሁ? ጀሃነም ሲያዩ በኋላ ምን ይላሉ? ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር። እንደ ጭንቅላታችን የምናሰራ ብኖር ኖሮ፣ የምናውቅ ብኖር ኖሮ እኮ እዚህ ጀሃነም አንገባም ነበር፣ አና ስለማናውቅ እኮ ነው ብሎ ፈዕተረፉ ቢዘንቢሂም።
በወንጀላቸው በደንብ አመኑ። ግን ምን ይደረግ? በአኺራ ማመን የለም። እዚህ ነው እምነት፣ እዚህ ነው እንጂ እዛ ጀሃነም ሲያዩ አመኑ ይላል። ፈዕተረፉ ቢዘንብህም ፈሱሕቀን ሊአስሓብ ሰዒር፣ ኧረ ወዲያ በሉ ብሎ አላህ ስብሐ ወተዓላ ይስቅባቸዋል። ጀሃነም ውስጥ ነው የሚያገባቸው። ናም። ስለዚህ እንደዚህ እንዳንሆን እውነቴ ነው መማር አለብን። አልኩሉ ልአን ማህሩን መተን አሁን ብናይ ስለ አዱንያ ብትጠይቃቸው በሙሉ ወጣቶች፣ ትናንሽ፣ ትላልቆቹ፣ ሴቱም ወንዱም ስለ አዱንያ እውነት ሁላችን መሐንዲስ ነን። ገንዘብ እንዴት እንደሚመጣ እናውቃለን። ሚስት እንዴት እንደምታገባ ታውቃለህ። ነዓም። ከዛ በኋላ ስለ ኳስ ጨዋታ ታውቃለህ፣ ስለ ቲጃራ ታውቃለህ። በሁሉ ሻጥርና በጣም ሀሪፍ ነን ነው እንደሚሉት። ስለ አኼራ ሲመጣ ግን እስቲ እንዴት ነው ውዱእ፣ ሽሩጥ ውዱእ ብትለው አንዱ አይመልስም። አላህ የት አለ ብትለው እንዲያውም አይመልስም። እስቲ ቁል አላሁ አሐድ ምን ማለት ነው ትርጉሙ ብትለው አይመልስም። ስንት ነገር ብትጠይቀው ስለ ዲኑ የለም። ምክንያቱም ለዲን የሰጠነው ጊዜ ባዶ ስለሆነ ነው። ስለዚህ በመጨረሻ የምለው የአኽዋ ዕልም ፈርድ ነው፣ ዕልም ዋጅብ ነው። አለ ዕልም ምንም ነገር ለማድረግ ስለማትችል ወንድ ሴት ሁሉ ትንሽ ትልቅ ሳይል፣ እንዲያውም እውነቴ ነው የ60 ዓመት ሰዎች ያላችሁ ኧረ አሁንማ እድሜ ሄደዋል፣ አሁንማ ምንድነው እድሜያችን ተጨረሰ አትበሉ። እድሜ አይጠይቅም። እውነት ነው። 2 ዓመት 1 ዓመት ሲቀርህ ለመሞት ቁርአን ከሐፈዝክ ዕልም ከወሰድክ በዛ ከሰራ ወላሂ ወደ ጀና ለማግባት ይበቃሃል። እሱ እድሜ አይወስንምና እስቲ ባካችሁ እውነቴ ነው ዕልም ፈርድ ነው። ደግሞ ፈሪዳ ሸሪጡ ምንድን ነው የሚለው? ጠለቡል ዒልም ፈሪዳ لمن؟ للولد، للإنسان، للنساء، للرجال፣ ለትልቁም ለትንሹም ሁሉ ፈርድ ነው። ልክ እንደ ዘካት እንደ ሰላት ፈርድ ነው يا إخوة። ስለዚህ ዕልሙ እውነቴ ነው። አሁን ምንም አይነት እኮ እንትን ምክንያት የለንም እኮ። በተለይ በአሁኑ ጊዜ ሬዲዮ ስለ ዕልም መጽሐፍ ብዙ አሉ፣ ዑለማዎች በዝተዋል፣ ሸሪጡም በዝተዋል። አሁን እኮ ወደ አላህ ሄደ ወረ የኔ ጌታ ወላሂ ዕልም የሚሰጠኝ እኮ አጣሁ የሚባልበት ጊዜ አይደለም። አሁን በካሴትም ቢሆን በመጽሐፍም ቢሆን በዑለማዎች ቢሆን መሬቱ በቃ ዕልም ውሰድ ብቻ የሚል የተዘረጋ ነውና አደራ ነው የምለው። እውነት ነው። ከመሞቱ በፊት የምትሰራቸው አሁን ለምሳሌ አሁን በቅርብ ጊዜ ነው ከሐጅ የመጣ ነው። በሐጅ ብታዩ በጣም የሚያስቅ ነገር ነው የምታዩት። አብዛኞቹ ሰዎች ስለ ሐጅ ምንም አያውቁም። በቃ መጥተው ያቺ ካዕባ ዞሮ ዞሮ ያቺ ሰፋ ወልመርዋ ሩጦ ሩጦ ወደ አገሩ ይመለሳል። ምንድነው ሐጅ? ምንድነው የሚያፈርሰው? ምንድነው ዋጅቡ? ምንም አያውቅም። ምክንያቱም ግድ የለውም። የመጣበት በቃ ሐጅ እንዲባል ወይም ሐጅጆ እንዲባል ነው አብዛኞቹ። ስለዚህ ከዚህ እውነቴ ነው በጣም አደራ ነው የምላችሁ። አልዕልሙ ፈሪዳ፣ ወደህ ባትወድ መማር አለብህ እያልኩ
نعم يا إخوة፣ እንደዚህ እያልኩ እንግዲህ አሁን የተቀረችው ትንሽ ጊዜ ትንሽ ደቃይቅ ስለቀረች አሁን آداب العلم ብለን ትምህርት እንወስዳለን። يعني ዕልም ስትወስድ የዕልም የሚወስደው ሰውና የዓለሙ ራሱ ሁለቱም የሚያደርጉት አዳብ አለ። አደብ ያኒ አደብና ስነ ስርዓት። ዕልም እኮ ዝም ብሎ አይደለም። እና እስቲ እንማር እስቲ آداب العلم እንላለን። በመጀመሪያ ደረጃ እኽዋ ዕልም ለመማር ብለህ ስትጀምር لابد من الإخلاص። አንደኛው ነጥብ እኽላስ ነው። እኽላስ ምን ማለት ነው? የምትማረው ዕልም ለአላህ ብለህ መማር አለብህ እንጂ አሁን እኔ ዕልም ወስጄ ዓለም እንዲባል ወይም ዕልም ወስጄ እነዛ ዑለማዎች በጣም ከነሱ በቃ ጎን ለጎን ሁኜ ከነሱ ልከራከር ነኝ ምናምን ብለህ ለአዱንያ ብለህ ዕልም ከወሰድከው እውነት ነው በጣም ትልቅ ወንጀል ነው። ስለዚህ ስትማር አላህ ስብሓነ ወተዓላ ስላዘዘኝ እማራለሁ፣ ሁለተኛ ደግሞ አጅር አገኛለሁ፣ ሶስተኛ ደግሞ የአላህን መገዛት በደንብ እንድገዛ በማወቅ እንድገዛ ብለህ መማር አለብህ። አንድ ሁለተኛ አደብ አሉ አሰብር፣ በጣም ትዕግስት ያስፈልጋል። እውነቴ ነው። ዑለማዎች ምን ይላሉ? ዕልም እኮ ይላል ዝም ብለህ እንደ ትምህርት የአዱንያ ትምህርት አይደለም። ኢዛ አዕጠይተሁ ኩለክ ይላሉ። ሰውነትህና ጭንቅላትህና ጊዜ በሙሉ ከሰጠኸው አዕጣከ ሸይ፣ እሱ ጥቂት ነው የሚሰጥህ። ምክንያቱም ብዙ ጥረት ያስፈልጋል ይላል። ለምሳሌ ገንዘብ ልታጣ ነው፣ ያኔ ፈቂር ልትሆን ይችላል፣ ችግር ሊገጥምብህ ይችላል። ሁሉ ሰብር ማድረግ ነው ይላል። ሶስተኛ አደብ ይላሉ አልዕልም ያኒ ቢአነሁ ዋጅቡን ዒልም ያኒ ዒልም መውሰድ ዋጅብ መሆኑን መጀመሪያ ማወቅ አለብህ እንጂ ጊዜ ስታገኝ ዒልም ትወስዳለህ። ጊዜ ከሌለህ ደግሞ ህይወትን በሙሉ ጃህል ሆነ ትኖራለህ። አይደለም። ልክ እንደ ምግብ፣ እንደ መጠጥ፣ ልክ እንደ እንትን እንደ ሰላት፣ እንደ ዘካት ዋጅብ ፈርድ መሆኑ ዒልም ካላወቅ እውነት ችላ ትላለህ። ስለዚህ ዒልም ዋጅብ መሆኑ ታውቃለህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ጠለቡል ዒልም ፈሪደቱን ዐላ ኩሊ ሙስሊም። ናም። አራተኛ አደብ አሉ እትባዕ መራትብ አልዕልም፣ ያኒ ቅድመ ተከተል ዒልም ስትወስድ በቅድመ ተከተል መውሰድ አለብህ። ወህየ 8 ያኒ ምንድነው? እትባዕ መራትብ አልዕልም የዕልምን ደረጃ መከተል ያስፈልጋል አሉ። እንዴት ነው? መጀመሪያ አልእስትማዕ መስማት አለብህ። ከዛ በኋላ አልኢንሳት በደንብ አድርገህ አተኩረህ መስማት አለብህ አሉ። ከዛ በኋላ አልፈህም መረዳት አለብህ። ከመረዳት ቀጥሎ አልሕፍዝ የተረዳኸው በሙሉ አትርሳው፣ ችላ አትበለው፣ ሕፈዘው፣ ያኒ በጭንቅላት አስቀምጠው። አምስተኛ አሉ አልዓመሉ ብሂ እና የሐፈዝከውና የተረዳኸው ቀጥታ በሱ ስራ። ስድስተኛ አሉ አዳዕዋ ኢለይሂ ወብሂ በሱ አድርገህ ዳዕዋ ታደርጋለህ። ወደሱ ደግሞ ሰዎቹ ባካችሁ ዒልም ውሰዱ እያልክ ስለ ዒልም ትልቅነት ዳዕዋ ማድረግ አለብህ። ከዛ ቀጥሎ አሉ አነቅድ እና በጣም ብዙ ዒልም ከወሰድክ በኋላ ምንድነው ደዒፍ፣ ምንድነው ሐዲሱ መተለን ደካማ ሐዲስ ምንድነው፣ ሰሒሑ ሐዲስ ምንድነው፣ ቁርአኑ ምን ይላል? ያኒ ለምሳሌ ይህ ሐዲስ የተባለው እንትን ነው፣ ያኒ ከነቢያችን የመጣ አይደለም። እንደዚህ ያልክ ነቅድ ይባላል። ነቅድ ማለት ይህ ትክክል ነው፣ ይህ ስህተት ነው የሚል ደረጃ ከደረስክ አሉ ከዛ በኋላ ኢፍታእ ትሰጣለህ። ስለዚህ ሹፉ ኢፍታእ መጨረሻ ነው የሚመጣው፣ ሰባት ደረጃ ካለፍክ በኋላ ነው። ግን አሁን የምናየው ግን አንድ ሰው በቃ የአንድ ወር የሁለት ወር ዒልም ከወሰደ ኢፍታእ ይሰጣል። በጣም አደገኛ ነው ኢፍታእ መስጠት። እሺ ከዛ በኋላ አምስተኛው አሉ አተዋዱዕ ልልዕልም፣ በጣም ዝቅ ብለህ ተዋዱዕ ያኒ ትህትና አድርገህ ዒልሙን በቃ ጎንበስ ብለህ ነው የሚወሰደው እንጂ ያኒ ትከሻህን ገትረህ ወይም ደግሞ ብዙ እንትን እየተናገርክ ክብር እያደረግክ ዒልም አይወሰድም አሉ። ተዋዱዕ። ከዛ በኋላ ስድስተኛ احترام الشيخ وتوقيره ومعرفة مكانه፣ የዕልም የሚሰጥህ ሼኽ በጣም ማክበር አለብህ። ለሱ አይደለም ዒልም ስለተሸከመ ሰውየው በጣም ማክበር አለብህ እና መካኑና ቀድሩ ማንነቱ በጣም ማወቅ አለብህ፣ እሱን ማክበር አለብህ ይላል። ሰባተኛ አተዓሉሙ አላ ሐስብ አልአውለውያ፣ ዒልም ስትወስድ ዝም ብለህ በዕልም ባህር አትግባ። ዋና ዋናዎቹ መጀመሪያ ትወስዳለህ። አስፈላጊ የሆኑ ፈርድ የሆኑ መጀመሪያ ትወስዳለህ። ወልዕልሙ ዑለማ ምን ይላሉ? ወልዕልሙ ዕልማን፣ ዕልሙ ከሁለት ሁለት ነገር ናቸው አሉ። ሁለት አይነት ናቸው። ዒልሙን አኽዙሁ ደሩሪ ጅደን በጣም አስፈላጊ የሆኑ አሉ፣ እነሱ ማስቀደም አለብን። ወዒልሙን አኽዙሁ ፈዲላ አለ ደግሞ ዒልም ከወሰድከው ብዙ አጅር አለ፣ ግን እንደዛ አይደለም፣ በጣም ፈርድ አይደለም አሉ። አማ ልዕልም አልፈርድ ደሩሪ የሆነውና በጣም ያኒ እንትን መጀመሪያ መውሰድ ያለብህ አስፈላጊ የሆኑ እነዚህ ናቸው፣ እንደዚህ የመሳሰሉ ናቸው። ለምሳሌ ተውሂድ፣ የላ ኢላሃ ኢለላህ ትርጉም፣ የሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ትርጉምና ጠቅላላ ስለሱ። ሁለተኛ ኢማን ምንድን ነው? طيب أركان الإسلام 5، أركان الإيمان 6، الإحسان፣ እነዚህ በደንብ አድርገህ ማወቅ አለብህ። ከዛ በኋላ ሽርክ ምንድን ነው? ሽርክ የሚባለው ምንድን ነው? ኩፍር ምንድን ነው? ኒፋቅ ምንድን ነው? ሸክ ምንድን ነው? መጠራጠር በኢማን ኢማን ነው ወይስ ኩፍር ነው? እነዚህ የመሳሰሉ አራት ነገሮች አሽርክ ወልኩፍር ወኒፋቅ ወሸክ በደንብ ማወቅ አለብህ። ከዛ በኋላ አሽርክያት ኩልሃ 30 የሚደርሱ ሽርክያት አሉ። ያኔ የሽርክ ነገሮች ለምሳሌ በቀብር ሄደህ ጠዋፍ ማድረጉ ወይም ደግሞ ለሟች አንድ እንትን በግ አምጥተህ ማረዱ፣ ከሰው ዱዓ አድርገህ እባካችሁ እኔ ልጅ እፈልጋለሁ ስጡኝ ማለት፣ እነዚህ የመሳሰሉ 30 የሚሆኑ የሽርክ ነገሮች አሉ። እነዚህ በደንብ ማወቅ አለብህ፣ እዛ እንዳትወድቅ ማለት ነው። ከዛ በኋላ ሐቅ አላህ ማሁ፣ የአላህን ሐቅ ምንድን ነው? ሐቅ ነቢይ፣ ሕቁቅ ነቢይ፣ አላህን የነቢያችን ሰለላሁ ዐለይሂ ወሰለም ሕቁቅ ምንድን ነው? ይህን ሁሉ ማወቅ አለብህ። ከዛ በኋላ ኡሙር አልአኺራ፣ የአኺራ ጉዳይ በደንብ አድርገህ ጀና መኖሩ ጀሃነም መኖሩዋ ምንድነው፣ ሐሽር ምንድነው፣ ነሽር፣ ምንድነው ውቁፍ በይነ የደይ አላህ ስብሓነሁ ወተዓላ፣ ከዛ በኋላ ያኒ የአኼራ ጉዳይ ጠቅላላ የተውሂድ ነገር ስለሆነ ይህን ነገር እውነት በጣም ማወቅ አለብህ። ምክንያቱም እንድትሰራ ያደርግሃል። በጣም ለአላህ እንድትሰራ ያደርግሃል። ምክንያቱም ትፈራለህ፣ ደግሞ ጀና እገባለሁ ብለህ ትጓጓለህ። ከዛ በኋላ ነዋቅድ አልእስላም ልክ እንደ እንትኑ ሰላት ምንድነው የሚያፈርሰው፣ ሲያም ምንድነው የሚያፈርሰው እንላለን አይደለም? ልክ እንደሱ ደግሞ እስልምና ምንድነው የሚያፈርሰው ብለህ እንደዚህ የመሳሰሉ፣ አሁን የጠቀስኳቸው ሁሉ አይደለም፣ ግን እንደዚህና እንደዚህ የመሳሰሉ መጀመሪያ ማስቀደም አለብህ ይላሉ። ከዛ በኋላ ስለ ፍቅህ ደግሞ መጀመሪያ ማወቅ ያለብህ ስለ ሰላት ነው። ሰላት ከብስሚላህ ብለህ ከመጀመሪያ እስከ መጨረሻ ስለ ሰላት ማወቅ አለብህ አሉ። በተለይ በተለይ ጠሃራ፣ ለምሳሌ ሴቶች ስለ ደም፣ የደም የወር አበባ ከመጀመሪያ እስከ መጨረሻ ማወቅ አለባቸው እንጂ በቃ እንደዚህ ጥሩ አይደለም። ይህ ነገር ደግሞ ዕልም መውሰዱ ዋጅብ መሆኑ ካወቁ በኋላ ነው የሚወስዱት። ናም። ከዛ በኋላ ስለ ዘካት ትንሽ ማወቅ፣ ስለ ስያም ትንሽ ማወቅ፣ ስለ ሐጅ ትንሽ ማወቅ፣ ይህም ዋጅብ ነው። ከዛ በኋላ ሕቁቅ የሚባል አለ። አባትና እናት መብታቸው ምንድን ነው? ሕቁቃቸው ምንድን ነው? ሚስትህ ሕቁቋ ምንድን ነው? አንቺ ደግሞ፣ አንቺ ሚስት ደግሞ ባልሽ ምን አይነት መብት አለው? ይህን ሐቅ ይባላል። ይህን ሁሉ መማር አለብን። ከዛ በኋላ መጨረሻ አልሐላል ወልሐራም፣ ሐላል ምንድን ነው? ሐራም ምንድን ነው? ይህን በደንብ ማወቅ አለብህ። ምክንያቱም ሐላሉ እንድታረግ ከሐራሙ እንድትከለከል ደግሞ እንደዚህ የመሳሰሉ በፍቅህ ደግሞ ማወቁ ዋጅብ ነው። ከዛ ቀጥሎ ምንድነው አሁን የምነግራችሁ ደግሞ ሌላ ከዚህ ለየት ያለ ነው። እሱ ምንድነው? ኹጡረት ልዕልም፣ ዕልም መውሰዱ በጣም ትልቅ ፈዲላና ትልቅ አላህ የሚወደው ነው ብለናል። ግን ዕልም ወስደህ ደግሞ በጣም አደገኛ ይሆናል። በጣም አደገኛ ነው። ዕልም ወስደህ በዕልሙ የማትሰራ ከሆነ ደግሞ አላህ ስብሓነሁ ወተዓላ በጣም ነው የሚቆጣው። ስለዚህ ምን አሉ? አልዓሊም በደንብ ዕልም ወስዶ አለዚ ላ ያዕመሉ ቢዕልሚሂ ከባድ ወንጀል ነው። ከአላህ ደግሞ ብዙ ቅጣት ይጠብቅበታል ማለት ነው። ወኻሰተን ዕልም አልዓቂዳ፣ የዓቂዳ ነገር ዕልም ወስዶ በሱ መጫወት የለበትም። ወዕልም አልዋጅባት፣ ፈርድ የተባሉ ነገሮች በሱ መጫወት የለበትም። ሐላል ሐራም፣ ዓሊም ነው፣ ሐላል ያውቃል፣ ሐራም ያውቃል። ግን ዓሊም ተብሎ ሪባ ይበላል፣ ዓሊም ተብሎ ጉቦ ይበላል፣ ዓሊም ተብሎ ዚና ያደርጋል። ሱብሓነላህ። እና እንዲያውም ጃህሉ ሲቀጣ ዓለሙ ግን 10 እጥፍ ነው የሚቀጣው ማለት ነው። በዚህ ዕልም ተዓልሞ ያኒ ወንጀል ማብዛት እውነት ነው በጣም አደገኛ ነው። አንድ يقول النبي صلى الله عليه وسلم في رجل كان يأمر الناس፣ ነቢያችን صلى الله عليه وسلم ሐዲስ አለ፣ በጣም ያስፈራል ሐዲሱ። ሐዲሱ በቡኻሪና በሙስሊም የሚገኝ ትልቅ ሐዲስ ነው። እና ምን ይላሉ ነቢያችን? ዕልም ወስዶ በዕልሙ የሚጫወት፣ ለሰው እንደዚህ እንደዚህ አድርጉ እያለ እሱ ራሱ ወንጀል የሚያደርግ፣ ይህ ነገር ለምሳሌ ስለ ጥሩ ትዳር ይናገራል። ስለ የባል ክብርና የሚስት ክብር ይናገራል። ግን በቤቱ ብታየው ሚስቱን ሲጨፈጭፍ፣ ሚስቱን በቃ ሲያስቆጣ፣ ለሚስቱ ጥሩ አድርጎ አያይዝም፣ ለልጆቹም እንዲያውም ጥሩ አድርጎ አያይዝም። በቤቱ ጀሃነም የሚያህል ኑሮ ይኖራል፣ ያስኖራል ደግሞ። ላኪን በውጭ ሄዶ በመጅልስ ሲናገር በጣም ትልቅ ዓሊም ነው። ይህ ነገር አይሆንም። አንተ የምትመክረው ነገር በመጀመሪያ ደረጃ አንተ ራስህ መስራት አለብህ ይላሉ። ስለዚህ ነቢያችን በሐዲስ ቡኻሪ ወሙስሊም ምን ይላሉ መሰላችሁ? يجاء، هذا الذي رواه أسامة، يجاء بالرجل يوم القيامة። በጀሃነም ውስጥ እኮ ነው። ሁሉ ሰው በጀሃነም የተቀቀለ የተጠበሰ፣ ይህ ለየት ያለ እንትን ዓዛብ አለው አሉ። يجاء بالرجل يوم القيامة فيلقى في النار። በቃ በጀሃነም ከገባ በኋላ ይህ ሰውየው فتندلق أقتابه፣ فتندلق أقتابه፣ አንጀቱ በሙሉ ይወጣል ወደ ውጭ። ወደ ውጭ ወጥቶ فيدور بها في النار كما يدور الحمار برحاه። በዚህ በአንጀቱ ጠቅልሎ በአንድ እንጨት እንደዚህ በአንድ እንትኑ ምሰሶ በዛ አስረው ልክ እንደ አህያ በዛ ይኮበልላል ማለት ነው። فيطيف به። ከዛ በኋላ ሰዎቹ ይመጡና እንጂ ይህ ሸኽ እገሌ አይደለም እንዴ? ዕልም ይሰጠን የነበረው ሸኽ እገሌ አይደለም ይላሉ። አዎ እሱ እኮ ነው ይላሉ። ይሰበሰቡና ከዛ በኋላ يقولون فيقولون يا فلان ያ ሼኽ ፉላን አንተ አይደለም እዛ በአዱንያ ዕልም ትሰጠን የነበርከው ይላል። ነዓም። የቁል ያ ፉላን ማ አሳበክ፣ ምንድነው ያገኘ? አለም ተኩን ተእሙሩና ቢልማዕሩፍ ወተንሃና ዐኒል ሙንከር፣ ይህ ሐላል ነው፣ ይህ ጥሩ ነው፣ ይህ መጥፎ ነው፣ ይህ ሐራም ነው ትልን ብለህ ታስተምረን አልነበርክም ይላሉ። ከዛ በኋላ እሱ ምን ይላል? ፈየቁሉ በላ፣ አው እኔ ነኝ እኮ፣ ቀድ ኩንቱ አሙሩኩም ቢልማዕሩፍ ወላ አቲሂ፣ ይህ ሁሉ ይህ ሐላል ነው፣ ይህ ዋጅብ ነው፣ ይህ ሱና ነው፣ አላህ ይወዳል የምል ከሱ ብዙ ነገር አላደርግም ነበር። ለእናንተ ነው የምለው ነበርኩ እንጂ እኔ አላደርግም ነበር። ወአንሃኩም ዐኒል ሙንከር ወአቲሂ፣ ይህ ደግሞ ሐራም ነው፣ ሙንከር ነው፣ ይህ በጣም አላህ አይወደውም ስል ደግሞ እሱ ደግሞ ራሱ እኔ አደርጋለሁን። ያኒ መጥፎ አድርግ ነበር፣ ጥሩ ጥሩ የተባለው ደግሞ ለእናንተ ነው ነግረው የነበርኩ እንጂ እኔ አላደርግም ነበር ስላለ ለየት ያለ ዓዛብና ለየት ያለ ቅጣት በጀሃነም ውስጥ አንጀቱ ወጥቶ ተዘልዝሎ እንደዚህ ይታያል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወየቁሉ ሰለላሁ ዐለይሂ ወሰለም ቀውለን አሸድ ሚን ዛሊክ፣ ከዚህ ደግሞ በጣም ከባድ የሆነ ነገር ይናገራሉ። ምን አሉ መሰላችሁ? ሁላችን የምናውቀው ሐዲስ ነው። መጀመሪያ ጀሃነም ትሽዓሉ፣ ያኒ ተስተዒሩ ጀሃነም ቢሰላሳ፣ መጀመሪያ ጀሃነም የሚገቡ ሶስት ናቸው ይላሉ። ኧረ እባክህ እነማን ናቸው እነዚህ? አንዱ ብዙ ገንዘብ አላህ ሰጥቶ በቃ ለምስኪን ይሰጣል፣ ለድሃ ይሰጣል፣ ለስንት ነገር ይረዳል። ግን ምንድነው ይህ እኮ ቸር ነው፣ ይህ እኮ በጣም ደግ ነው እንዲባል ነው እንጂ ለአላህ አይደለም አሉ። ሁለተኛ ደግሞ አላህ ስብሐነ ወተዓላ ብዙ ዕልም ሰጥቶታል። በዕልሙ ደግሞ ያዓልማል፣ ማሻአላህ ዕልም ይሰጣል፣ ካሴት እንትን ያባዛል፣ መጽሐፍ ያትማል፣ ብዙ ዕልም ይሰጣል። ለምንድን ነው? ለአላህ አይደለም። ጠይብ ለምንድን ነው? ዓለም እንዲባል፣ ይህ እኮ በጣም ሼኽ ነው እንዲባል ነው። ሶስተኛ ደግሞ ሙጃሂድ በእንትኑ በጦርነት በእስልምና በኩፍርና በኢማን የተደረገው ጦርነት በዛ ጦርነት ሄዶ ለሊላህ ብሎ እንትን እንዳይዋጋ በቃ ይህ ጀግና እኮ ነው፣ ተዋጊ እኮ ነው፣ ወንድ እኮ ነው እንዲባል በጦርነት ውስጥ ገብቶ የሚዋጋ። እነዚህ ሶስቱ ያደረጉት ስራ ጠቅላላ ለአላህ ስላልሆነ ጀሃነም በእነዚህ ነው የምትጀምረው አሉ። መጀመሪያ እነዚህ ሶስቱ ይከቱና ከዛ በኋላ እንትን ይጠበሳሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ يقول الله سبحانه وتعالى በጣም ይገረማል አላህ። يقول يا أيها الذين آمنوا እናንተ በእኔ ያመናችሁ ሰዎች لم تقولون ما لا تفعلون ለምንድን ነው የምትሉት የማታደርጉ? كبر مقتا أن تقولوا ما لا تفعلون ከባድ ወንጀል እኮ ነው። ይህ ሐላል ነው፣ ይህ ጥሩ ነው፣ ይህ እንትን ነው፣ ፈርድ ነው፣ ይህ ሱና ነው ለሰው ትነግራለህ፣ አንተ ራስህ አታደርገውም። ደግሞ ይህ ሐራም ነው፣ ይህ ሙንከር ነው፣ ይህ ኩፍር ነው ትላለህ፣ አንተ ደግሞ በዛ ወድቀሃል። እንዴት ነው? ይህ ትልቅ ወንጀል እኮ ነው ይላል አላህ ስብሐነ ወተዓላ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በምን ይመስሉት መሰላችሁ? يقول مثل العالم አንድ ዓሊም እኮ الذي يعلم الناس الخير ጥሩ ጥሩ ስራ የሚያስተምር ዓሊም وينسى نفسه ግን ራሱ የሚረሳ كمثل السراج ልክ እንደ ሻማ ነው አለ። يضيء للناس ለሰው ያበራል ሻማው ويحرق نفسه ግን ራሱ ይቃጠላል። ሻማ ራስዋ እየተቃጠለች ለሰው ታበራለች። ልክ እንደዚህ እኮ ነው ዓሊም ለሰው ፋይዳ እየሰጠ ራሱ የሚቃጠለው ሰው ነው ይላሉ። لكن مع كل هذا ይህ ሁሉ ከተባለ ግን ያ ሰውየው ጥሩ አታስተምር ማለት አይደለም። እውነት ነው። ዓሊም ዕልም መስጠት አለበት። ያኒ ይህ ማለታችን እንዴ በዕልምህ የማትሰራ ከሆነ ዕልም አትስጥ ማለት አይደለም። አዑዙ ቢላህ እንደዚህ እንዳትረዱት። ዓሊም እንዲያውም ዕልም ካልሰጠ ነገ ይጠየቃል። የሰጠሁ ዕልም ምን አደረክ ተብሎ ስለሚጠየቅ ላዝም አይ ዓሊም የተማረውና የሐፈዘውን ለሰው መስጠት አለበት። ላኪን በሱ ካልሰራ ግን ሌላ ቅጣት አለው። እንግዲህ ይህ ከአላህ ያለው ቅጣቱ ነው። ግን ዓሊም ነው፣ እሺ ለምን ዕልም አይሰጥም? ወላሂ እሱ በዕልሙ ስለማልሰራ ለምን እሰጣለሁ ይላል። ይህ በጣም ትክክል አይደለም። አላህ ስብሐነ ወተዓላ አማና ሰጥቶሃል። ይህ ዕልም የሰጠኸው ዝም ብለህ ዕልሙ በጭንቅላት አድርገህ ሙተህ በጉድጓድ እንድትገባ አይደለም። የሰጠህን ዕልም መስጠት አለብህ። ከዛ በኋላ የተቻለውን ነገር ደግሞ በሱ መስራት አለብህ ነው የምንለው እንጂ እኔ ስለማሰራበት አልሰጥም አይባልም እያልኩ የእኽዋ ይህ ሸሪጥ የዕልም ጉዳይ በጣም ከባድ ነገር መሆኑን እየገለጽኩ ሁላችን እስቲ ከዛሬ ጀምሮ፣ እውነቴ ነው። نعم يا إخوة፣ ከዛሬ ጀምሮ እንግዲህ ለዕልም እንታጠቅ እላለሁ። እና በመጨረሻ أقول: اللهم اشرح صدورنا للعلم وزك أنفسنا أنت خير من زكاها. اللهم علمنا ما ينفعنا وفقهنا ما ينفعنا ووفقنا يا ربي أن نعمل بما عملنا. اللهم اجعل القرآن وكل ما نتعلمه حجة لنا ولا حجة علينا يا أرحم الراحمين. እንደዚህ ያልኩ ሸሪጡ በዚህ እደመድማለሁ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. ግላል ከዛ በኋላ እድሜው 40 ዓመት ደርሰዋል። 40 ዓመት ሲደርስ ምን አሉ? አንድ ቀን በእንትኑ አንድ ኮሬ ነበር፣ እንደዚህ ውሃ የሚቀዳበት የተቆፈረ ጉድጓድ ነው። እና ሰዎቹ ከዛ እንትን ይወስዳሉ።